يا مسخر الجبال.
ሰጋጅ እጆቹን ያንሳ፣ ሁለቱንም ጣቶቹ ተጠጋግተው ተጠማምረው ተበታትነው ሳይሆን ተለያይተው ሳይሆን ጣቶቹን አገጣጥሞ በዚህ መልኩ يرفع يديه ሁለት እጆቹን ያንሳ ሰጋጅ عند التكبير الله أكبر ሲል።
الصوت.
የትኛውም ሶላት ላይ بسم الله الرحمن الرحيم ያለ ድምፅ ነው መባል ያለበት። بسم الله الرحمن الرحيم ያለ ድምፅ ነው መባል ያለበት። በአንዳንድ መዝሀቦች بسم الله الرحمن الرحيم በድምፅ ይቀራል ተብሏል። ይሄ የኢማሙ ሻፊዒ መዝሀብ ነው። ሌሎችም ፉቃሃዎች ይሄን ተጋርተዋል። ቢድዓ ነው አይባልም። ማስረጃ ይዘው ነው ያደረጉት።
يعقوب في شكوى.
መግሪብ አጠር ይላል። ፈጅር ደግሞ ሰዎች ከእንቅልፍ የሚነሱበት ነው። ተረጋግተው ቁርአን ማድመጥ የሚችሉበት ነው። ረዘም ይላል። ይሄ በጀማ የሚሰግድ ሰው ለብቻው የሚሰግድ ሰው የሚመለከት ሱናው እንደዚህ ነው። عملا بالأحاديث الواردة في ذلك በዚህ ዙሪያ የተነገሩ ሐዲሶችን ተግባራዊ ለማድረግ ሲባል በእነዚህ ሐዲሶች መሰረት ከሶላት ከፋቲሓ በኋላ የተወሰነ ሱራ መቀራት አለበት። አቀራሩን ደግሞ እዚህ በተነገረው መሰረት መሆን አለበት። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። መነሻ እንዲሆን ከይፍየቱ ሶላት ነቢይ ሰለላሁ ዐለይሂ ወሰለም የሚል በታላቁ የዘመናችን ኢማም ሙጀድድ አልኢማም አብዱልዐዚዝ ብን ባዝ ረሒመሁላህ ተዓላ የተዘጋጀ ኪታብ ኮፒ ተደርጓል። ቴሌግራም ቻናልም ላይ ተለቋል። ኮፒ ያላደረጋችሁ በስልክ መከታተል ማትችሉ ደግሞ እዚሁ በመስጂዱ በምዕራብ በኩል መክተባ አለ፣ እዛ የምታገኙ ይሆናል። ኪታቡን መነሻ አድርገን ከመጀመራችን በፊት አልኢማም አሕመድ ረሒመሁላህ ተዓላ ታላቁ ኢማም የአራተኛው መዝሀብ ባለቤት الصلاة وعظم خطرها وما يلزم الناس من إتمامها وأحكامها የሚል ሪሳላ አላቸው። ታላቁ ኢማም ኢማም አሕመድ አንድ መስጂድ ገብተው የሰዎችን አሰጋገድ አዩ። ከዛ በኋላ በጣም አዘኑ። የሰዎች አሰጋገድ እጅጉኑ ከሱናው የራቀ ሆኖ ስላዩት ከዛ መስጂድ ከወጡ በኋላ ያዘጋጁት ሪሳላ አለ አሶላህ በሚል። ምን አሉ መግቢያው ላይ? هذا كتاب في الصلاة وعظم خطرها፣ ይቺ ሪሳላ ናት፣ ኪታብ ናት፣ በሶላት ዙሪያ የሶላትን ጉዳይ ከባድነት የሚገልጽ፣ ሶላት የሚሰግዱ ሰዎችም ሶላታቸውን አሟልተው መስገድ ህግጋታቸውን የሶላት ህግጋቶችን ማወቅ እንዳለባቸው የሚገለጽበት ሶላት ነው። ይሄን ሪሳላ ማዘጋጀት ያስፈለገውም من الاستخفاف بها والتضييع لها ومسابقة الإمام فيها፣ ብዙ ሰዎች የሶላትን ጉዳይ ቸላ ብለዋል፣ ከኢማም ጋር እሽቅድድም ይዘዋል። ወገኖቼ ሆይ እናንተ መስጂድ መጥቼ ሰግጄ ነበረ አሉ። ስህተት ያዩበት መስጂድ ሰጋጆችን በዋነኝነት እያናገሩ فرأيت من أهل مسجدكم من يسبق الإمام في الركوع والسجود والرفع والخفض وليس لمن يسبق الإمام صلاة። መስጂዳችሁ ላይ ሰዎች ሶላት ላይ ሲዘናጉ አየሁኝ፣ ኢማምን ሲቀድሙ አየሁኝ። ኢማምን የሚቀድም ሰው ሶላት የለውም አሉ። ኢማምን የሚቀድም ሰው ሶላት የለውም አሉ። ነቢዩ ዓለይሂ ሰላቱ ወሰላም إنما جعل الإمام ليؤتم به፣ ኢማም ኢማም የተደረገው ሰዎች ይከተሉት ዘንድ ነው። الله أكبر ሲል ተከትላችሁ الله أكبر በሉ፣ ተከትላችሁ አትቅደሙትም፣ አብራችሁም አትበሉ። ስጁድ ሲወርድ ወርዶ ሲጨርስ ግንባሩን መሬት ላይ ሲያሳርፍ እናንተ ተከትላችሁ ውረዱ፣ ኢማምን አትቅደሙ ብለዋል። ከሰሓቦች እንደተነገረው እኛ ሰሓቦች ከሩኩዕ ከተነሳም በኋላ እዛው ነበረ ቆመን የምንጠብቀው ነቢዩ ስጁድ ወርደው እስኪጨርሱ ድረስ ብለዋል። ይሄ የሰሓቦች አሰጋገድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ስጁድ ወርደው እስኪያዩአቸው ድረስ፣ መሬት ላይ እስኪያዩአቸው ድረስ ሰሓቦች ከቆሙበት አይንቀሳቀሱም ነበር። ዛሬ ግን ኢማሙ አላሁ አክበር ለማለት ገና አላህ ሲል ሲል ሌሎች ወደ ስጁድ ሲወርዱ ነው የሚታየው። ከሩኩዕም ሲነሱ ይሄውን ኢማምን የቀደመ ሶላት የለውም። والإمام يركع قبلكم ويسجد قبلكم ويرفع قبلكم የሚል ዘገባም እንዳለ በዚሁ ጠቅሰዋል።
ኢማም ከማእሙሞች በፊት ሩኩዕ ሁኔታ ላይ መሆን አለበት። ስጁድም ሁኔታ ላይ ከኢማሞች ከማእሙሞች በፊት መሆን አለበት። ማእሙም ኢማምን መከተል ነው ያለበት። አብዱላህ ብን ዑመር ከኢማም ጋር የሚሽቀዳደምን ሰው ባዩ ጊዜ ወይ ለብቻህ አልሰገድክ ወይ ከኢማም ጋር አልሰገድክ አሉና መቱት። ከዛ በኋላ ሶላትህን እንደገና ስገድ አሉት የሚል ዘገባም እዚህ ላይ አካተዋል። በጣም የሚገርመው አሉ ኢማም አሕመድ ረሒመሁላህ ተዓላ፣ በጣም የሚገርመው ብዙ ሰዎች ከኢማም ጋር ይሽቀዳደማሉ። ኢማም ሳይጨርስ ሶላቱን አጠናቀው መውጣት እንደማይችሉ በእርግጠኝነት ከማወቃቸው ጋር አሉ። በሩ ዝግ ነው። ኢማም አሰላምቶ ሳይወጣ ከሶላት የሚወጣ ሰው የለም። ለምንድን ነው ታዲያ ኢማም ሳያሰላምት አሰላምተህ መውጣት የማትችል መሆንህን ከማወቅህ ጋር ከኢማም ጋር ለም ትፎካከራለህ? ለም ትሽቀዳደማለህ? ዋናው ያዩት ስህተት ከኢማም ጋር መሽቀዳደም ነበር። ኢማምን መከተል እንጂ መቅደም አይገባም። ከኢማም እኩል መሄድም አይገባም። ከኢማም መዘግየትም አይገባም። ተከትሎ መሄድ ነው የሚገባው። ሶላታችን የዲናችን መጨረሻ ነዋ። ዱንያ ላይ ሁሉ ነገር ተቀይሮ የሰው ልጆች ቀድመው ዱንያ ላይ የሚያጡት መልካም ስነ ምግባር አማና ነው። አማና ሰዎች ዘንድ ይጠፋል። ሰዎች አደራቸውን ይበላሉ፣ አማና ቢስ ይሆናሉ። ቀድሞ የሚጠፋው አማና ነው ከዲን። መጨረሻ ላይ ከዲን የሚጠፋው ደግሞ ሶላት ነው። አንዳንድ ሰዎች ይሰግዳሉ ለስሙ፣ ليس لهم خلاق አሉ። ከዲን ድርሻ የሌላቸው ሰዎች የተበላሸ ሶላት ነው የሚሰግዱት። إذن ዱንያ ላይ መጨረሻ የሚጠፋ የሚታጣ የዲን አካል ሶላት። የአንድ ነገር መጨረሻው ከታጣ ከጠፋ ሙሉ በሙሉ ጠፍቷል ማለት ነው አሉ ኢማም አሕመድ ረሒመሁላህ ተዓላ። ቀድማችሁ የምታጡት አማናን ነው። መጨረሻ የምታጡት ሶላትን ነው። ከዲን ክፍሎች የአንድ ነገር መጨረሻው ከጠፋ ከታጣ ሙሉ በሙሉ ጠፍቷል ማለት ነው። ሶላት ተበላሸ ማለት የሰው ልጅ ዲኑ ተበላሽቷል ማለት ነው። አኺራ ላይ ደግሞ ቀድመን የምንጠየቀው ስለ ሶላት ነው። ከዱንያ መጨረሻ የሚጠፋው ሶላት ነው። ወደ አኺራ ዓለም ስንሄድ ቀድመን የምንጠየቀው ስለ ሶላት ነው። ስለዚህ የሶላት ጉዳይ ክብደቱን ልናውቅ ይገባናል። አንድ ሰው ሶላት ሰግዷል የሚባለው በታዘዘው መሰረት ከሰገደ ነው። በታዘዘው መልኩ ካልሰገደ ዲን የለውም ማለት ነው። አላህን ፍሩ በሶላታችሁ ጉዳይ አሉ። በሶላታችሁ ጉዳይ አላህን ፍሩ። የሶላትን ክብር በይፋ ከሚያሳዩ ነገሮች አንዱ ቁርአን ላይ በተደጋጋሚ አላህ ሶላትን አውስቷል። ለብቻውም የሶላት ዒባዳን በብዙ አንቀጾች ጠቅሷል። ከሌላ ዒባዳዎች ጋር አያይዞ ስለ ሶላት ብዙ ብሏል። ነቢም ዓለይሂ ሰላቱ ወሰላም ስለ ሶላት ብዙ ብሏል። ቁርአን ላይ የአላህ ደጋግ ባሮችን የሙፍሊሖችን ባህሪ መገለጫ አላህ ሲዘረዝር በሶላት ጀምሮ በሶላት ነው ይዘጋዋል። قد أفلح المؤمنون الذين هم في صلاتهم خاشعون ይላል። ይሄ መጀመሪያው ነው። የተለያዩ የሙእሚኖችን ባህሪ ዘካ እንደሚሰጡ፣ ከዝሙት እንደሚታቀቡ፣ ብልታቸውን እንደሚጠብቁ፣ አላህን እንደሚፈሩ፣ መልካም ስራን ሲሰሩ አላህ ላይቀበለኝ ይችላል ብለው እየሰጉ በጥንቃቄ እንደሚሰሩ ከነገር በኋላ መጨረሻ የደጋግ ባሮቹን ወስፍ መገለጫ ሲያጠናቅቅ ምንድን ያለው? والذين هم على صلواتهم يحافظون أولئك هم الوارثون። የሶላትን አንገብጋቢነት ለመግለጽ የደጋግ ባሮቹን መገለጫ አላህ በሶላት ጀመረው፣ በሶላት ቋጨው። ሶላቱ ያማረለት ሰው ነው ጀነትን መውረስ የሚችለው። ነቢ ዓለይሂ ሰላቱ ወሰላም ለኡመታቸው መጨረሻ አደራ ያሉትም ሶላትን ነው። ነቢ ሙሐመድ ብቻም አይደለም፣ እሳቸው እንደዘገቡት ሁሉም ነቢያት ከዱንያ ሲወጡ ለኡመታቸው አደራ ያሉት የሶላትን ጉዳይ ነው። ለእያንዳንዱ ነቢይም አላህ ከዋናው ጉዳይ ከተውሂድ ቀጥሎ አደራ ሲል የነበረው ሶላትን ነው። ሁሉም ነቢያት ቀድመው ተውሂድ አስተምረዋል፣ ከዛ ሶላትን። ሁሉም ነቢያት ከዱንያ ሲወጡ አደራ ያሉት የሶላትን ጉዳይ ነው። ነቢም ዓለይሂ ሰላቱ ወሰላም ከዱንያ ሲወጡ አደራ ሶላታችሁን الله الله في الصلاة وفيما ملكت أيمانكم ነው ያሉት። في آخر وصيته إياهم ኡመታቸውን ሲሰናበቱ ኑዛዜያቸው ምን ነበረ? ሶላትን አደራ፣ ሶላትን አደራ፣ ሶላትን አደራ። በእናንተ ስር ያሉ ሰራተኞቻችሁን፣ በስራችሁ ያሉ ሚስቶቻችሁን ሐቃቸውን መጠበቅ ላይ አደራ ብለው ነው የሞቱት። إذن ሶላት የእስላም መሰረት ነው፣ የኢማን መሰረት ነው። የአንድ ነገር መሰረቱ ከተናደ ሙሉ በሙሉ ይፈርሳል፣ ይጠፋልና እያንዳንዱ አማኝ የሶላቱን ጉዳይ ቸላ ሊል አይገባም። ይሄ እያንዳንዱ ማንበብ የሚችል ሰው ፈልጎ ሊያነበው የሚገባ የኢማም አሕመድ ሪሳላ፣ እነዚህ ዋና ዋናዎችና ሪሳላውን ኪታቡን እንዲያዘጋጁ ያደረጋቸውን ሶላት ላይ የመሮጥ የመፍጠን የመሽቀዳደምን ጉዳይ የሚዳሰው ክፍል ሆነ እንጂ ሙሉ በሙሉ አስፈላጊ ነው። አንድ በአንድ የሪሳላውን አንገብጋቢነት ከሚያሳዩ ነገሮች አንዱ የጻፉት ኢማም አሕመድ ናቸው። ኢማም አሕመድ አቋማቸው ከሐዲስ ውጪ መጻፍ የለበትም የሚል ነው። እኔ የምናገረውን አትጻፉ ይሉ ነው። የረሱልን ዓለይሂ ሰላቱ ወሰላም ሐዲስ ብቻ ጻፉ ነው። ከኢማሙ ማሊክና ከኢማሙ ሻፊዒ ከአቡ ሐኒፋ የትኛው መዝሀብ ይሻላል ሲሏቸው ከሁሉም የሚሻሉት የኢማሙ ሻፊዒ መዝሀብ ነው የሚሻለው፣ የእሱ አካሄድ ነው የሚሻለው። ምንም እንኳ ኢማሙ ሻፊዒ አንዳንዴ ራእይን ከቁርአን ሐዲስ የወሰዱትን ያካተተ መጽሐፍ ቢጽፍም ነገር ግን እሱ ፈትዋ የሚሰጠው በሐዲስ ነው። የእሳቸው አቋማቸው መለያቸው የሰው ንግግር መጻፍ የለበትም፣ የአላህ ንግግርና የነቢዩ ዓለይሂ ሰላቱ ወሰላም ንግግር ይበቃል ይሉ ነበር። ከመሆኑም ጋር ግን እዚህ ጋር ምን አድርገዋል? የሰው ንግግር የያዘ ኪታብ በራሳቸው እጅ ጽፈዋል። ኢስባው ላይ ኺላፍ ቢኖርም ራጂሑ ኪታቡ የእሳቸው። ትልቅ ትኩረት ያደረጉት እርጋታ ላይ ነው። የሶላት አንድ ትልቁ ክፍል እርጋታ ስለሆነ አሁን ላይ ያጣን ያለውም እርጋታ ነው። ሰዎች ሲሰግዱ የሚሮጡ ነው የሚመስለው፣ እሾህ ላይ የቆሙ ነው የሚመስለው፣ ከኋላ እየገረፈ ቶሎ በል ፍጠን የሚላቸው አካል ያለ ነው የሚመስለው። የተሻለው የበላጩ ሩኩዕ ላይ ስጁድ ላይ መደረግ ያለበት ተስቢህ 10 ነው አሉ። ከኢማም ሐሰን አልበስሪ እንደተነገረው አንዴ ሩኩዕ ላይ ተደርጎ 10 ጊዜ ቢያንስ سبحان ربي الأعلى፣ سبحان ربي العظيم፣ سبحان ربي الأعلى፣ سبحان ربي العظيم መባል አለበት ስጁድና ሩኩዕ ላይ። እንደው ይሄ በዛ ከተባለ 7 ነው መሆን ያለበት። የመጨረሻ ትንሹ 3 ነው አሉ። ዛሬ ሩኩዕ ላይ ሆነ ስጁድ ላይ ሆነ 7 ጊዜ 10 ጊዜ سبحان ربي الأعلى سبحان ربي العظيم ብትል ሰዎች ፈርዱን ሶላት ተራዊህ አደረከው ተሐጁድ አደረከው ይላሉ። እንደዚህ አይነት ሶላት የለም ይላሉ። ሩኩዕ ላይ ሆነው ነቢዩ ይቆዩ ነበር ዓለይሂ ሰላቱ ወሰላም። ቆመው ከቀሩት ተቀራራቢ የሆነ ያክል ጊዜ ቆመው አንድ ረካ ላይ ሱረቱል በቀራን፣ አሊ ዕምራንን፣ ሱረቱን ኒሳን 5 ጁዝ አካባቢ ይቀሩ ነበር። ታዲያ ሩኩዕ ወርዶ አንዳንዴ በተለይ ላይ ሶላት ላይ የቆሙትን ያክል ሩኩዕ ላይ ያሳልፉ ነው። ስጁድ መሃል በሁለት ስጁዶች መሃል ቁጭ ብለው ከማርዘማቸው የመጣ ሰዎች ስጁድ መውረድ እንዳለባቸው ረስተው ነቢዩ ዓለይሂ ሰላቱ ወሰላም ተሸሁድ ቀጥለው ነው እንዴ እስኪሉ ድረስ በሁለት ስጁዶች መሃል ረጋ ብለው ይቀመጡ ነው። ዛሬ ላይ መረጋጋት ከጠፋባቸው ዋና ዋና ቦታዎች አንዱ በሁለት ስጁዶች መሃል ነው። አንዳንድ ሰዎች ስጁድ ወርደው ገና ቀና ብለው ቁጭ ሳይሉ ወደ ቀጣዩ ስጁድ ይወርዳሉ። ሩኩዕ አድርገው ከሩኩዓቸው ተነስተው ተስተካክለው ቀጥ ብለው ሳይቆሙ ወደ ቀጣይ ሩክን ይሸጋገራሉ። እንዲህ አይነቱ ፍጥነት ሶላትን ያበላሻል። ሌላው ትልቁ የሶላት መሰረት የሶላት ደረጃ ዋጋ ኹሹዕ ነው። በኹሹዕ ሶላት መስገድ። በኹሹዕ ሶላት መስገድ የሚቻለው መቼ ነው? እርጋታ ሲኖር ነው። እርጋታ ከሌለ ኹሹዕ የለም። በፍጥነትና በሩጫችን ልክ ኹሹዓችን ይጎድላል። በተለይ ተራዊህ ሶላት አንዳንድ ቦታዎች ላይ ሶላት ሳይሆን በትክክል ሩጫ ነው የሚመስለው፣ እሽቅድድም ነው የሚመስለው። መተንፈስ እስኪያቅታቸው ድረስ እስኪታፈኑ ድረስ ይፈጥኗል። ቀድሞ የጨረሰ ይሸለማል የተባሉ እስኪመስሉ ድረስ ይሮጧል። እንደዚህ አይነት ሶላት የለም። ፈርዱ ላይ ሲሆን ይበልጥ ይከፋል ነገሩ። የትኛውንም ሶላት ስንሰግድ አላህ ፊት ነው የቆምኩት፣ የት ለመሄድ ነው ምሮጠው ምፈጥነው ልንል ይገባናል። በሶላት አሰጋገድ ዙሪያ እጅግ በጣም በርካታ ኪታቦች ተጽፈዋል። ራሱን የቻለ ክታብ ተጽፏል። የፊቅህ ክታብ ላይ፣ የሐዲስ ክታብ ላይ፣ በል የሲራ የታሪክ ክታቦች ላይ ሁሉ ሳይቀር የሶላት አሰጋገድ ተካተዋል። ከሁሉም በላይ ቁርአን ላይ ስለ ሶላት ብዙ ተብሏል። ነቢይም ዓለይሂ ሰላቱ ወሰላም በሐዲታቸው صلوا كما رأيتموني أصلي ብሏል። ቡኻሪ ሌሎች የሚዘግቡት ሐዲስ ነው። እኔ ስሰግድ እንዳያችሁ ስገዱ ብሏል። መስገዱ ብቻ በቂ አይደለም ማለት ነው። ምን ያስፈልጋል? አሰጋገድ ማወቅ ያስፈልጋል። ይህ ለሁሉም ነው። ማንኛውም ሰጋጅ አሰጋገድን ማወቅ ህጉን መጠበቅ አለበት። አርአያ የሚደረጉ ሰዎች ሲሆኑ፣ ሰጋጆችን የሚመሩ ሰዎች ሲሆኑ፣ ፈርድን ሱና ሶላት የሚያሰግዱ የነቢን ዓለይሂ ሰላቱ ወሰላም አሰጋገድ ማወቅ አለባቸው።
ኢማም አሕመድ ረሒመሁላህ ተዓላ ሪሳላቸው ላይ ክታቡ ሶላት ላይ ስለ ኢማሞችም ብዙ ብለዋል። የኢማሞች ሶላት ከተስተካከለ የማሙም ሶላት ይስተካከላል። ሳይወድ በግዱ ኢማሙን ተከትሎ ስለሚሰግድ ኢማም ረጋ ብሎ አደብ ጠብቆ ከሰገደ የማሙም ሶላትም ይስተካከላል። የኢማም ሶላት ከተበላሸ ብዙ ጊዜ ጉድለት ካለው መስፈርት ከጎደለው የማእሙሙ ሶላትም እንደዚሁ ጉድለት የበዛበት ይሆናል። ማእሙም ረጋ ብሎ ፋቲሓ መቅራት ሁሉ እንዳይችል ተረጋግቶ ሩኩዕ ስጁድ እንዳያደርግ የሚያደርግን አሰጋገድ የሚሰግዱ ብዙ ኢማሞች አሉ። ፋቲሓን ሳታጋምስ إياك نعبد ጋር ሳትደርስ ሩኩዕ የሚወርዱ አሉ። እንደምንም ብለህ ፋቲሓን ጨርሰህ ሩኩዕ ወርዳለሁ ስትል እነሱ ስጁድ ይወርዳሉ። ለሰዎች ሶላትን ማቅለልና የሶላትን መሰረት አርካን አደብ መጠበቅ ሁለቱ መመዛዘን መቻል አለባቸው። አቅልሉ፣ ሶላት ስታሰግዱ በሽተኛ አለ፣ መንገደኛ አለ፣ ባለጉዳይ አለ ተብሏልና ብለው ነው ብዙ ሰዎች እንደዚህ የሚያደርጉት። ግን በሁሉም ዑለሞች ስምምነት ማቅለሉ የሶላትን አርካን የሚያጎድል መሆን የለበትም። ከሶላት አርካን አንዱ ጡማእኒና ነው። ምንም እንኳ ሐነፊዮች በዚህ ላይ ቢኻልፉ እርጋታ መኖር አለበት። እያንዳንዱን የሶላት አካል የሶላት ክፍል የሚባለውን የሚደረገውንም ማእሙሞች ሳይጨናነቁ ሳይጣደፉ ማድረግ የሚችሉበትን ያክል ረጋ ማለት ያስፈልጋል። ካልሆነ የኢማሙም የማእሙሙም ሶላት ይበላሻል፣ አደጋ ላይ ይወድቃል። በተለይ ኢማም የሆነ ሰው የማእሙሞች ሶላት እሱ ላይ ነው የተንጠለጠለው። ኢማም የሆነ ሰው የማእሙሞች ሶላት እሱ ላይ ነው የተንጠለጠለው። ደጋግ ቀደምቶች ኢማምነትን እጅግ በጣም ይፈሩ ነበር፣ ይሸሹ ነበር፣ ያከብዱ ነበር። ሁደይፋ አንዴ የሆኑ ሰዎችን አሰገዱና ልክ እንዳሰላመቱ ከፈለጋችሁ ሌላ ኢማም መድቡ፣ ካልሆነ ለየብቻቸው ስገዱ፣ እኔ ካሁን በኋላ ሁለተኛ አላሰግዳችሁም ብለዋል። እንደው ቦታ የሚሸፍን ሰው ሲጠፋ ኃላፊነት ፈርዶል ዐይን ሲሆን እንጂ ኢማም ሻፊዒ ሌሎችም እንደሚሉት አማናው ከባድ ነው። ዛሬ ላይ ማንኛውም ለራሱ አስተካክሎ ማይሰግድ ሰው ለማሰገድ ሲሮጥ እናያለን። ካላሰገድኩ ብሎ ሲቀየም እናያለን። በተለይ ተራዊህ ላይ 30 ጁዝ የሐፈዙ ሁሉ ሰፊናን እንኳ ያልቀሩ፣ ሹሩጥ ሶላትን ያላሟሉ፣ አሊያ ደግሞ አባታቸው ወይም አጎታቸው ወይም አያታቸው የመስጂድ ኃላፊ የሆነ ድምፅ ስላላቸው ሌላውን አሕካም ሳያውቁ ቁርአን ስለሐፈዙ ብቻ ለማሰገድ ይሞክሯል። ሌሎች እድሜያቸው በጣም ገፍቶ ስጁድ ርኩዕ ማድረግ የማይችሉ ከመሆናቸው ጋር የኢማምነትን ቦታ አልለቅም ብለው ማእሙም እየቀደማቸው ሶላቱን እንዲበላሽ ያደርገዋል። አሰጋጅነት የሶላት የራሱ ኃላፊነቱ ስላልገባ ክብደቱ ስላልገባ ገና ውዱእ ሲያደርጉ ፊታቸው የሚቀላ ነበሩ ደጋግ ቀደምቶች። ውዱእ ሲያደርጉ ገና ፊታቸው ይቀላል። ተክቢር ለማድረግ ሲቆሙ እጃቸው ይንቀጠቀጣል። ምንሁም ሸይኹል ኢስላም ተይሚያ ረሒመሁላህ ተዓላ። ዛሬ ላይ ሰዎች እየሮጡ መጥተው እየተሳሳቁ እየቀለዱ መጥተው እየሳቁ ሶላት ውስጥ ይገባሉ። እስከ ሶፍ ላይ እስኪቆሙ ድረስ ይዘውት የነበረው ወሬ ከውስጣቸው ባለመውጣቱ የሶላትን ክብር ሳያስታውሉ ዝም ብለው ሮጠው በመግባታቸው ምክንያት ሶላት እየሰገዱ የቀደመ ወሬ ፈገግ ያስብላቸው ይጋፋሉ። እግር እግር ለእግር ገጥመው በተለይ ሕፃን የሆኑ ልጅነት ያልጨረሱ እየቀለዱ እየተላፉ እየተጫወቱ የሚሰግዱ ሰዎች አሉ። ሶላት ወደ አላህ የሚቀርብ ቁርባን ነው፣ ስጦታ ነው። ለአላህ የሚመጥነውን ሶላት መስገድ አለ። ወይም አላህ የሚመጥን ሶላት ስገዱ፣ ካልሆነ ደግሞ ይሄ የአላህን ክብር መንካት ነው። እንደዚህ አይነት ሶላት አለባበሱን ሳያስተካክሉ፣ ንጽህናን ሳይጠብቁ፣ ወቅቱን ሳይጠብቁ፣ ቂብላን ሳይጠብቁ፣ ልብን ሳይሰበስቡ እየቀለዱ እየሳቁ መጥተው እዛው በዛው ስሜት ሶላት ውስጥ የሚገቡ ሰዎች አሉ። ደጋግ ቀደምቶች ግን ገና ውዱእ ሲጀምሩ ፊታቸው ይለዋወጥ ነው። ኢሕራም ሊያደርጉ ሲዘጋጁ እጃቸው ይንቀጠቀጥ ነው። ሓላቸው ይቀያየር ነው። ለምን ከተባለ ሶላት ለሰማይ ለምድር ለጋራዎች የከበደ ኃላፊነት አማና ነው። መስገዳችን ብቻ ሳይሆን ማየት ያለብን በታዘዝኩት መሰረት ሰግጃለሁ ወይ ልንል ይገባናል። ለነፍሳችን ለፈርዳችን እንኳን ስንሰግድ ለራሳችን ለግላችን ሁለት ሰዎችን መርተን ስንሰግድ የበለጠ ልንጨነቅ ይገባናል። ሁለት ሶፍ ሲሆን በመቶዎች በሺዎች የሚቆጠሩ ሲሆኑ ይበልጥ ልንጨነቅ፣ ልንጠነቀቅ፣ ልንሰጋ ይገባናል። ለዚህ ከሚያግዙ ነገሮች አንዱ በሶላት አሰጋገድ ዙሪያ የተጻፉ መጽሐፍትን ማንበብ ነው። ድርሳኖችን ደጋግ ቀደምቶች የጻፏቸው ኢማም አልቡኻሪ፣ አቡ ዳውድ፣ ሙስሊም፣ ሌሎችም የሐዲስ ኪታብ ላይ የነቢን አሰጋገድ አስመልክተው ያሰፈሩትን ልንከታተል ይገባል። በዘመኑ ከነበሩ ታላላቅ ሊቃውንቶች ከጻፉት የሶላት አሰጋገድ አንዱ የኢማም ኢብን ባዝ እጃችን ላይ ብዙዎቻችሁ እጅ ላይ የሚገኘው ከይፍየቱ ሶላት ነቢ የሚለው ነው። ኢንሻአላህ ይሄ መሰረት አድርገን ክታብ ማንበብ የሚችሉ ክታቡን እየተከታተሉ፣ ማንበብ የማይችሉም ደግሞ መልእክቱን እየተከታተሉ የነቢን ዓለይሂ ሰላቱ ወሰላም አሰጋገድ ምንማማር ይሆናል። ብስሚላህ ራህማን ራሂም በአላህ ስም ጀምራለን። አልሐምዱሊላሂ ወሕደሁ ወሰላቱ ወሰላሙ ዐላ ዐብዲሂ ወረሱሊሂ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አማ በዕድ ፈሃዚሂ ከሊማቱን ሙጀዛ። እነዚህ ቀጥለን የምናቀርባቸው አጠር ያሉ ንግግሮች ቃላቶች ናቸው። ፊ በያኒ ሲፈቲ ሶላት ነቢይ ሰለላሁ ዐለይሂ ወሰለም የነቢይን ዓለይሂ ሰላቱ ወሰላም የሶላት አሰጋገድ የሚገልጹ። አረድቱ ተቅዲመሃ እነዚህ ይሄን ንግግር ማድረግ ማቅረብ ፈልጌ ነው። ኢላ ኩሊ ሙስሊሚን ወሙስሊማ ለእያንዳንዱ ሙስሊም ወንድና ሙስሊም ሴት። ለምን? ሊየጅተሂደ ጥረት ያደርጉ ዘንድ ኩሉ መን የጠሊዑ ዐለይሃ ይሄን መጽሐፍ የሚያነብ በሙሉ ይህ መልእክት የሚደርሰው በሙሉ ጥረት እንዲያደርግ ፊ ተአሲ ቢሂ ሰለላሁ ዐለይሂ ወሰለም ነቢይን ለመከተል ጥረት እንዲያደርግ ፊ ዛሊከ ሶላት አሰጋገድ ላይ ሊቀውሊሂ ሰለላሁ ዐለይሂ ወሰለም ነቢዩ ስላሉ ሰሉ ከማ ረአይቱሙኒ ኡሰሊ እኔ ስሰግድ እንዳያችሁት ስገዱ አሉ። ስገዱ ብቻ ብለውን አልሄዱም ዓለይሂ ሰላቱ ወሰላም። እኔ ስሰግድ እንዳያችሁ ስገዱ አሉ። በቃል ሚንበር ላይ ወጥተው ሰገዱ። ኹጥባ የሚደረግበት አስቸጋሪ ሚንበር ላይ ከፍታ ላይ ወጥተው ሰገዱ። ለስጁዱ ወደ ኋላ እየተመለሱ ማለት ነው። ሚንበር ላይ ከፍታ ላይ ወጥተው ከሰገዱ በኋላ ደግሞ ምን አሉ? ይሄን ያደረግኩት አሉ ሚንበር ላይ የተሰቀልኩ የወጣሁ የሰገድኩት የሶላት አሰጋገድን ከኔ አይታችሁ እንድትማሩ ነው አሉ። መስጂድ ላይ ቁጭ ባሉበት የሆነ ሰው ሰግዶ መጥቶ ሰላም ሲላቸው ሂድ ስገድ አልሰገድክም፣ ሂድ ስገድ አልሰገድክም፣ ሂድ ስገድ አልሰገድክም ብሎ አመላልሳ መጨረሻ ላይ ሲደክመው እኔ ከዚህ የተለየ አሰጋገድ አላውቅም ያስተምሩኝ ብሏቸው አንድ በአንድ የሶላት አሰጋገድን አስተምረውታል። ይህ ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ግለሰብ የሰጡት መመሪያ እያንዳንዱ ሰጋጅ ሊጠብቀው የሚገባ መመሪያ ነው። አርካኑ ሶላትን ዋጅባቱ ሶላትን ሰብስቦ የያዘ ነው። በነቢይ ዘመን ዓለይሂ ሰላቱ ወሰላም እሳቸው ዘንድ የነበረን ሰው ሂድ ስገድ አልሰገድክም፣ ሂድ ስገድ አልሰገድክም ብለው ሶስቴ ካመላለሱ እኛ በዘልማድ የምንሰግድ ሰዎች ምን ልንባል ነው? የእሳቸውን ሶላት ላይ ጥንቃቄ የማድረግ ጠበቅ የማድረግን ሁኔታ የተመለከቱ ሰሓቦቻቸውም ሶላቱ የተበላሸበትን ሰው የተበላሸ አሰጋገድ የሚሰግድን ሰው ካዩ አያልፉም ነበር፣ ያርሙ ነበር። እንደዚህ አይነት ሶላት የሰገድክ ብትሞት ኖሮ ጀሀነም ትገባ ነበር ያሉ ሰሓቦች ተገኝተዋል። ሶላት ሰግዶም ጀሀነም መግባት አለ ማለት ነው። ሌላ ለሶላታችን ትኩረት ልንሰጥ፣ የሶላት አሰጋገድን ልንማር፣ ዑለሞችን ልንጠይቅ፣ እንደዚህ ነው የሚሰገደው ልንል ይገባ ነው። ለዲን የመጨነቅ ትኩረት የመስጠት ምልክት ነው። አሰጋገድ ላይ ጥንቃቄ ማድረግ፣ በዘልማድ ከመስገድ ሰው ሲሰግድ እንዳየነው ከማድረግ ሰው ሲያደርግ እንዳየነው ከማድረግ ልንታቀብ ይገባናል። ዑለሞች ካልሆኑ ውስጥ ዑለሞችም አንዳንዴ የሚያደርጉትን ብቻ ሳይሆን መጠየቅ ሊያስፈልግ ይችላል። በተግባር ደረጃ አንዳንዴ ዑዝር ኖሯቸው የሆነ አይነት አሰጋገድ ሊሰግዱ ይችላል። አቀማመጥ ላይ የራሳቸውን አቀማመጥ ሊቀመጡ ይችላል። ኢማሙ ማሊክ ረሒመሁላህ ተዓላ ሲሰግዱ እጃቸውን ይለቁ ነበር ተብሏል ወደ ታች። ሌላ ጊዜ ደግሞ ይይዙ ወደ ላይ ይይዙ እንደነበረ ተነግሯል። ወደፊት ይመጣል። ኢማሙ ማሊክ ወደ ታች እጃቸውን ዘቅዝቀው ይሰግዱ የነበረው የሆነ ጊዜ ላይ ስማቸው ጠፍቶ የጊዜው ባለስልጣን አስሮ ገርፏቸው አስገርፏቸው ስለነበረ ነው። ያኔ ታስረው ሲገረፉ ክንዳቸው ወልቆ ነበር ረሒመሁላህ ተዓላ። ስለዚህ ወደ ላይ አንስተው መያዝ ይከብዳቸው ስለነበረ ነው የለቀቁትና ኢማሙ ማሊክ ለቀው ሰግዷልና እኔም ሰግዳለሁ ለቃለሁ አይባል። አቀማመጥ ላይም የወገብ ህመም ያለባቸው የእግር ህመም ያለባቸው እውቀት ያላቸው ሰዎች አቀማመጣቸው ሊቀየር ይችላል። አይደለም የሌሎች ሰዎች የነቢዩ እንኳ ዓለይሂ ሰላቱ ወሰላም የንግግር የቃል መመሪያቸውና ተግባራቸው ከተጋጨብን የምንከተለው የቃል መመሪያቸው የተግባር መመሪያቸው በተግባር ያሳዩት ነገር ሰው ናቸው ረስተው ሊሆን ይችላል። ዓለይሂ ሰላቱ ወሰላም ለሳቸው ብቻ ተፈቅዶ ሊሆን ይችላል። ድርጊት ተግባር መርሳት፣ መዘንጋት፣ መገደድ ሊገጥመው ይህንን ሁሉ ሊያስተናግድ ስለሚችል የአንደበት የቃል መመሪያ ነው መከተል ያለብንና ሰው ሲያደርግ ያየነውን ሁሉ እናደርጋለን ካለን ስህተት ላይ ልንወድቅ እንችላልና መሪያችን ነቢይ ናቸው ዓለይሂ ሰላቱ ወሰላም። የእሳቸውን የሶላት አሰጋገድ መመሪያ ልናውቅ ልንማር ይገባናል። አንድ ሰው አርጅቶ ሊሞት ይችላል። አንድ ሶላት እንኳ አስተካክሎ ሳይሰግድ ተብሏል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሊሸብት ይችላል፣ አርጅቶ ሊሞት ይችላል።
አንድ ሶላት እንኳን ለአላህ የተስተካከለ ሶላት ሳይሰግድ ሶላት ውስጥ ገብቶ የሶላትን ግማሽ፣ የሶላትን ሩብ፣ የሶላትን አንድ ስድስተኛ፣ አንድ ሰባተኛ፣ አንድ አስረኛ ይዞ የሚወጣ ሰው አለ። ምንም ሳይዝ የሚወጣ ሰው አለ ተብሏል። ከሶላት ከንቱ ልፋት ብቻ የሚለፉ ማለት ነው። ሁለት ሰዎች ጎንና ጎን ቆመው ሊሰግዱ ይችላሉ። በሁለቱ መሃል ያለው ከሶላት የሚገኘው ጥቅም የሰማይና የምድር ያክል የተራራቀ ሊሆን ይችላል ተብሏል። በምን ምክንያት? በአሰጋገድ መቻልና አለመቻል፣ የሶላትን አደብ በመጠበቅና ባለመጠበቅ ምክንያት ማለት ነው። ሁላችንም የምንኮራበት ትልቁ ሀብታችን ሶላት ነው። ሁሉም ሰው ዘካ ማውጣት አይችልም። ሁሉም ሰው ሐጅ ማድረግ አይችልም። አቅም ያለው ሰው ነው የሚችለው። ጾምም በዓመት አንዴ ነው የሚመጣው። በህመም ልታሳልፉ ትችላል። የዘውትር ዒባዳችን፣ ንግዳችን፣ ሱቃችን ምንድን ነው? ሶላት። አምስት ወቅት ሶላትን በአግባቡ የሰገደ ወንጀሉ ይራገፍለታል ተብሏል። ታዲያ ምን አይነቱ ሶላት ነው ወንጀል የሚያራግፈው ከወንጀል የሚጠብቀው? ነቢዩ ዓለይሂ ሰላቱ ወሰላም የሰገዱት አይነቱ ሶላት ነው እንጂ አንዳንድ ሶላት ከአላህ የሚያርቅ ሶላት አለ። አሐዲሶች ላይ ተነግሯል፣ አታሮች ላይ ተነግሯል። የተፍሲር ሊቃውንት ላይ ይሄን ጠቅሰዋል። إن الصلاة تنهى عن الفحشاء والمنكر የሚለውን አንቀጽ ሲያብራሩ በርካታ የተፍሲር ሊቃውንት መርፉዕ የሆኑ ከነቢይ የተነገሩ ዓለይሂ ሰላቱ ወሰላም ከሰሓቦች ከታቢዕዮች የተነገሩ ዘገባዎችን አስፍረዋል። ምን ብለው? ሶላቱ ወደ አላህ ያላቃረበው ከወንጀል ያልከለከለው ሰው መስገዱ የበለጠ ከአላህ ያርቀዋል እንጂ ምንም አይጠቅምም ተብሎ ሶላቱን ማበላሸት ራሱ ከአላህ ያርቃል። ሶላት የሰገዱ ወደ ወንጀል ተመልሶ መግባት ደግሞ ሌላ ከአላህ የሚያርቅ ነው። ትክክለኛ ሶላት ከወንጀል ይጠብቃል ተብሏል። ለምንድን ነው እየሰገደን ጸባያችን የሚበላሸው፣ የምንበዳደለው፣ ጨካኞች የምንሆነው፣ ካፋችን ከሙስሊም አንደበት መውጣት የሌለበት ነገር የሚወጣው? አንዳንድ ሰዎች ሰግደው ወጥተው ገና ጫማቸውን እየተጫሙ ውሸቱን ይጀምሩታል፣ ስድቡን ይጀምሩታል። የሶላት መበላሸት ማሳያ። አምስት ወቅት ሶላትን በአግባቡ የሰገደ ሰው ከፊት የሰገደው ሶላት እስከ ቀጣዩ ሶላት ድረስ ይጠብቀዋል። አምስት ወቅት ሶላቶች ተበታትነው የተደነገጉትም ለዚህ ነው። በየመሃሉ ራሳችንን እንድንፈትሽ ነው። ሶላታችን በዚህ ልክ ራሳችንን እንድንቆጣጠር ጸባያችንን እንድናሳምር የሚያደርገን መቼ ነው? ነቢዩ ዓለይሂ ሰላቱ ወሰላም ይሰግዱ እንደነበረው ከሰገደን ነው። رواه البخاري وإلى القارئ ወደ አንባቢው بيان ذلك የነቢን አሰጋገድ እንደሚከተለው እናቀርባለን። ቀጥሎ የሚዘረዘሩ ነገሮች 1 2 3 ተብሎ የሚዘረዘሩ ነገሮች የሶላት ሱና የሆኑ ክፍሎች አሉበት፣ ዋጅብ የሆኑ ክፍሎች አሉበት፣ ሩክን የሆኑ ክፍሎች አሉበት። የነቢን ዓለይሂ ሰላቱ ወሰላም አሰጋገድ ሱና፣ ሩክን፣ ዋጅብ ሳንል ሳንሸራረፍ ተቀብለን እሳቸው ይሰግዱ በነበረው መሰረት መስገድ አለብን። አንዳንድ የሶላት ክፍሎችን አንዳንድ ፉቃሃዎች ይሄ ሱና ነው በማለት ቸላ የሚሉበት ሁኔታ አለ። ሱና ነው፣ ሩክን ነው፣ ዋጅብ ነው የሚለውን ከስጁድ ሰህው አንጻር የጎደለውን ከመካስ አንጻር ብናውቅ አይከፋም። ነገር ግን ሶላትን ስንሰግድ ከመጀመሪያ እስከ መጨረሻ የነቢን ዓለይሂ ሰላቱ ወሰላም አሰጋገድ እሳቸው ትኩረት ሰጥተው ያደረጉትን ነገር ሙሉ በሙሉ ማድረግ አለብኝ ልንል ይገባል። ኢስባጉል ውዱእ የመጀመሪያው የሶላት ተግባር ንጽህናን መጠበቅ፣ ትጥበት ካለ ዋጅብ የሆነ ትጥበት ካለ መታጠብ፣ ሰውነቱ ተነጅሶ ወይም በጀናባና መሰል ነገር ሴት ልጅም በወር አበባና በወሊድ ደም ምክንያት ትጥበት ግዴታ ሆኖበት ሳለ አንድ ሰጋጅ ዋጅብ ትጥበቱን ሳያከናውን እያወቀ ጀናባ ላይ ሆኖ ነጃሳ ላይ ሆኖ ቢሰግድ ወንጀለኛ ይሆናል። ሶላቱ ትክክል አይደለም ብቻ ሳይሆን ወንጀለኛ ይሆናል። በል ሐነፊዮች እንደሚሉት ከእስልምና ሊወጣ ሁሉ ይችላል አሉ። በዲን ስለተሳለቀ ስላሾፋ መሰገድ ያለበት ከጡሁር ጋር ነው፣ ንጽህናን ከማሟላት ጋር ነው። እንደተነጀሰ ከማወቁ ጋር አንድ ሰው በጀናባና መሰል ነገሮች ትጥበት ዋጅብ እንደሆነበት እያወቀ ረስቶ አይደለም እያወቀ ዝም ብሎ ቢሰግድ፣ ውዱእ እንደሌለው እያወቀ ቢሰግድ አንድ ሰው ዲንን መሳለቂያ ያደርጓል። قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم። ሙስሊም ነኝ ማለትህ አይበቃህም፣ አያድንህም። በዲን መገለጫዎች ካሾፍክ ከተሳለክ ትከፍራለህ ማለት ነው። ስለዚህ እያወቁ ሰው ፈርቶ በይሉኝታ አንዳንዴ በተኙበት ጀናባ ሆነው አሁን ብታጠብ ሰው ምን ይለኛል ብለው እስከነ ጀናባቸው የሚሰግዱ ሰዎች አሉ። አሊያ ደግሞ መታጠብ እየቻሉ ተየሙም የሚያደርጉ ሰዎች አሉ። አይቻልም። መታጠብ እየተቻለ ተየሙም አይደረግም። ውዱእም እንደዚሁ እንደሌለው ያወቀ አንድ ሰው አንድ ብሎ ሶላቱን መጀመር ከባድ ወንጀል ነው። ረስቶ ጀመረ፣ አቋርጦ መውጣት ግዴታ ነው። ሰው ምን ይለኛል ተብሎ ያለ ውዱእ አይሰገድም፣ ሳይታጠቡ አይሰገድም። يسبغ الوضوء ሰጋጅ አስቀድሞ ውዱእን ማሟላት አለበት። ትጥበት ከሌለበት ቀጣዩ ስራ ውዱእ ነው። وهو ውዱእን ማሟላት ማለት ምን ማለት ነው? أن يتوضأ ውዱእ ማድረግ ነው። كما أمره الله عملا بقوله سبحانه وتعالى አላህ ባዘዘው መሰረት ውዱእ ማድረግ። إسباغ الوضوء ነቢዩ عليه الصلاة والسلام ልዩ ትሩፋት እንዳለው ተናግረዋል። ውዱእን ኢስባግ ማድረግ ወንጀልን እንደሚያራግፍ የጀነት ደረጃን ከፍ እንደሚያደርግ ተናግረዋል። ምንድነው ኢስባግ የሚለውን በተመለከተ እዚህ አልኢማም ኢብኑ ባዝ ምን አሉ? ኢስባግ ማለት أن يتوضأ كما أمره الله አላህ ባዘዘው መሰረት ውዱእ ማድረግ ነው። ውሃን ማባከን ደረጃ ያልደረሰ አጠቃቀም በደንብ ያፈሰሱ መጠቀምም ኢስባግ ይባላል። ውሃ መንካት በሚከብድበት ወቅት ነካ ነካ አድርጎ ከመሄድ ይልቅ ዒባዳ እያደረኩ ነው፣ ከእያንዳንዱ የሰውነት አካሌ የመጨረሻ የውሃ ጠብታ ጋር ወንጀል ተራግፎ እንደሚወጣ ነቢ ተናግረዋል عليه الصلاة والسلام። ስለዚህ ምንም ብርድ ቢሆን ምንም ሙቀት ቢሆን በደንብ ሰውነቴን እያሸሁኝ ውሃ እያዳረስኩኝ ውዱእ ማድረግ አለብኝ ተብሎ መነየት አለበት። ውዱእ ሲያደርግ አንድ አማኝ ፊቱን ሲታጠብ በፊቱ አካባቢ የተሰሩ ወንጀሎች ሁሉ ከመጨረሻው ጠብታ ጋር ተራግፎ እንደሚወጡ ነቢ ተናግረዋል عليه الصلاة والسلام። ፊት ላይ አይን አለ፣ አፍንጫ አለ፣ ጆሮ አለ። ለውዱእ ተብሎ የሰውነት አካል ሲታጠብ እጅም እግርም ሲታጠብ በእነዚህ አካላት የተሰራ ወንጀል በሙሉ ተራግፎ ይወጣል። ይሄ መናየት አለበት፣ መታሰብ አለበት። ምን አይነቱ ውዱእ ነው እንዲህ አይነት ጥቅም የሚያስገኘው? إسباغ الوضوء የተሟላ ውዱእ ሲሆን፣ በተለይ ክረምት ላይ የችኮላ ጊዜ ላይ ውዱእን የሚያጎድሉ ሰዎች አሉ። ويل للأعقاب من النار የሚለው ሐዲስ ይመለከታቸዋል። ውዱእ ሲያደርጉ ከፊል አካላቸውን ውሃ ማያዳርሱ ሰዎች ወዮላቸው በጀሃነም እሳት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ውዱእ አድርጎ የጣት ጫፍ ምታክል የሰውነት ክፍሉን ውሃ ያልነካውን ሰው ነቢ ባዩ ጊዜ عليه الصلاة والسلام መልሶ ውዱእ እንዲያደርግ አዘውታል። ስለዚህ ውዱእ አደራረግ ላይ ጥንቃቄ ማድረግ፣ የውዱእ አደራረግን መማር ያስፈልጋል። عملا بقوله سبحانه وتعالى ጌታ አላህ ያዘዘንን በመተግበር አላህ ያዘዘን አይነት ውዱእ ማድረግ ይጠበቅብናል። قال تعالى يا أيها الذين آمنوا እናንተ አማኞች ሆይ إذا قمتم إلى الصلاة ለሶላት መቆም ስትፈልጉ መስገድ ስትፈልጉ ውዱእ ከሌላችሁ فاغسلوا وجوهكم ፊታችሁን እጠቡ፣ وأيديكم እጆቻችሁንም እጠቡ፣ إلى المرافق እስከ ክርን ከክርን ጭምር ክርኑ መታጠቡን እርግጠኛ መሆን የሚቻልበትን ያክል ትንሽ ከፍ ማድረግ ይቻላል። ከዛ አሳልፎ ግን እስከ ላይ ማጠብ ሱና ነው ተብሎ ይሄን ማድረግ አይቻልም። የአቡ ሁረይራ ራእይ ነው። ኢብኑል ቀይም እንደሚሉት አቡ ሁረይራ ከኪሳቸው አውጥተው ጨምረው ነው ብሏል። ቁርአኑ ያለው إلى المرافق እስከ ክርን ነው ያለው። ክርን ማለት የክንድና የጡንቻ መለያያ መገጣጠሚያ ማለት እስከዛ ነው መታጠብ ያለው። እዛ አድርሶ ብቻ ማቆም ሳይሆን ጋያ ሙገያ ውስጥ ይገባል በሚለው ተኬዶ ክርን ራሱ መታጠብ ስላለበት ክርንን ማጠባችንን እርግጠኛ መሆን የምንችልበትን ያክል ትንሽ ከፍ ማድረግ ችግር የለም። ሱና ነው ተብሎ ሳይሆን ዋጅቡን ማጠቤን እርግጠኛ ለመሆን ተብሎ። وامسحوا برءوسكم ፀጉራችሁንም አብሱ። برءوسكم ሙሉ ፀጉራችሁን ማለት ነው። ጫፍ ጫፉን ብቻ የሚያብሱ አሉ። ይሄ የሻፊዒዮችና የተወሰኑ ሊቃውንት መዝሀብ ነው። ነገር ግን ሐዲስ ላይ ያለው ኢብኑል ቀይም እንዳሉት ቋንቋ የሚያጠናክረው برءوسكم ፀጉራችሁ ላይ አብሱ ከተባለ ሙሉን ነው። ጃኬቱን እጠበው፣ ጅልባቡን እጠቢው ከተባለ ሙሉን ማጠብ ነው። ፀጉራችሁን አብሱት ነው የተባለው ሙሉ መታበስ አለበት። አስተባበሱ ላይ ከፊት ጀምሮ ወደ ኋላ ወስዶ መልሶ ማምጣት፣ ከዛ በኋላ ጆሮን ማበስ ሱና ነው። አስተባበሱ ላይ ወደ ኋላ መውሰድ መልሶ ማምጣቱ ሱና እንጂ ዋጅብ አይደለም። ዋናው ዋጅቡ ፀጉርን አዳርሶ ማበሱ ነው። በሻፊዒያ መዝሀብ መሰረት የተወሰኑ ፀጉሮችን ነካ ካደረገ በቂ ነው የሚሉት። ነገር ግን ይሄን ለማለት የሚያስችል በቂ ማስረጃ የለም። ነብዩ ሰለላሁ ዐለይሂ ወሰለም ምናልባት ጥምጣም ካደረጉ ጫፉን አብሰው ቀሪውን ጥምጣም ላይ ያደርጉ ነበር እንጂ ባዶ ፀጉራቸውን ሆነው ግማሹን ብቻ ወይም ጫፉን ብቻ አብሰዋል የሚል የለም። መዝሀብ ነው፣ የፉቃሃዎች አስተያየት ነው፣ ኺላፍ አለበት። በመዝሀቡ መሰረት ይሄን የሚያደርግ ሰው ችግር የለውም። ነገር ግን መዝሀብ ሳይሆን ቅድሚያ ሰጥተን መከተል ያለብን ሐዲስ ነው። ሁሉም ሐዲሶች ሙሉ ፀጉራቸውን እንዳበሱ ነው የሚያሳዩት። ወአርጁለኩም እግራችሁንም እጠቡ ኢለል ከዕበይኒ እስከ ቁርጭምጭምት ድረስ። ቁርጭምጭምት ማለት የእግር መዳፍና ባት የሚለያይበት መገጣጠሚያ ነው። ቁርጭምጭምት ድረስ ሲባል እዚያ አድርሶ ማቆም ሳይሆን ቁርጭምጭምትም ጭምር መታጠብ አለበት። እግርም ላይ እስከ ባት ከፍ አድርጎ ማጠቡ ሱና ነው ብሎ ይሄ ማድረግ አይቻልም። ነቢ አላደረጉም عليه الصلاة والسلام። አቡ ሁረይራ ነው ያደረጉት፣ ከራሳቸውን ይሄን የጨመሩት ተብሏል። ደግሞ አንዳንድ ዘገባዎች ላይ አቡ ሁረይራ ይሄን ሲያደርጉ የቤት ጣሪያ ላይ ወጥተው ነበር የሚያደርጉት ተብሏል፣ ተደብቀው። አንዳንድ ታቢዒዮች ሲጠይቋቸው እናንተ እዚህ ያላችሁ እንዴ እንዳሉም ተነግሯል። ሰው እንዲያያቸው አይፈልጉም ነበር ማለት ራሳቸው በግላቸው ጓግተው ነበረ።
ውዱእ ሲያደርግ ውሃ ያጠበው ውሃ የነካው የሰውነት አካሉ ሙስሊም የቅያም ቀን ያበራለታል ስለተባለ የውዱእ አካላቸው ውሃ የሚነካው ክፍል በዝቶ የቅያም ቀን ብርሃን እንዲበዛላቸው በራሳቸው ፈልገው ነው አቡ ሁረይራ ይሄን ያደረጉት እንጂ ሱና ነው ማለት አይቻልም። ቁርጭምጭምትን እስከ ቁርጭምጭምት ማጠብ ነው። ሙሉ ቁርጭምጭምት አጥቤያለሁ ማለት የሚያስችለውን ያክል ትንሽ ጨመር ማድረግ ችግር የለውም። ما لا يتم به الواجب فهو واجب በሚለው ቃዒዳ መሰረት ተካሄዱ። ቀጥታ ፊት በማጠብ አይደለም ውዱእ የሚጀመረው። አስቀድሞ እጅ ማጠብ፣ አፍና አፍንጫን ማጽዳት የውዱእ አደብ ነው። አልአያ አንቀጹ እስከ መጨረሻው ይነበብና አሉ። ይሄ የውዱእ አንቀጽ ነው። ውዱእ አደራረግን አላህ ራሱ ቁርአን ላይ አብራርቷል። አንዳንድ የጎደሉ ነገሮች አሉ፣ አፈጻጸሞች እዚህ ላይ በቃል ያልተጠቀሱ ነቢዩ ዓለይሂ ሰላቱ ወሰላም በተግባር አብራርተዋል። የዑስማን ሐዲስ ላይ፣ የሌሎችም ሰሓቦች ሐዲስ ላይ። ወቀውል ነቢይ ሰለላሁ ዐለይሂ ወሰለም በዚህ ዙሪያ የነቢዩ ንግግርም አለ። ምን የሚል? ላ ትቅበሉ ሰላቱን ምንም አይነት ሶላት ተቀባይነት የለውም ቢገይሪ ጡሁሪን ጡሁር ሳይኖር አሉ። ጡሁር ማለት ውዱእ ማለት ነው። ጡሁር ማለት የጀናባ ትጥበት ማለት ነው። ቅድመ ንጽህና ሳይሟላ መታጠብ ያለበት ሳይታጠብ ውዱእ ማድረግ ያለበት ውዱእ ሳያደርግ የሚሰገድ ሶላት አላህ ዘንድ ተቀባይነት የለውም ማለት። ሶላቱን የሚለው ነኪራ ነው። ሁሉንም አይነት ሶላት ያካትታል። ፈርድ ሶላትም ይሁን ሱና ሶላት፣ ጀናዛም ጭምር። አንዳንዶች ጀናዛ ተቆሞ የሚደረግ ዱዓ ነው፣ መሀል ላይ አላሁ አክበር አላሁ አክበር ይባላል እንጂ ሶላት አይደለምና ጀናዛ ላይ ውዱእ አያስፈልግም ያሉ አሉ። ነገር ግን ራጂሑ ትክክለኛው ጀናዛ ሶላት ነው። ሶላት ጀናዛ ሶላት፣ ፈርድም ይሁን ሱና የትኛውም ሶላት ያለ ጡሁር አይሰገድም። ይህ ኢማሙ ሙስሊም ረሒመሁላህ ተዓላ የዘገቡት ነው በዚህ ቃል። ቡኻሪ ዘንድ ደግሞ لا تقبل صلاة من أحدث حتى يتوضأ በሚል ዘገባ ተላልፏል። ውዱእ የሌለው ሰው ውዱእ እስካላደረገ ድረስ ሶላቱ ተቀባይነት የለውም ተብሏል። ለእያንዳንዱ ሶላት ውዱእ ማድረግ ተወዳጅ ነው፣ ሱና ነው። ውዱእ ቢኖረንም ለእያንዳንዱ ሶላት ውዱእ ማደስ ሱና ነው። አብዛኛውን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ለእያንዳንዱ ሶላት ውዱእ ያደርጉ ነበር። አልፎ አልፎ ቀድሞ ባደረጉት ውዱእ ይሰግዱ ነበር። እንደሚቻል ለማሳየት ይሄን አድርገዋል። ቀድሞ ባደረጉት ውዱእ ሰግደዋል፣ ውዱእ እስካልፈረሰ ድረስ። ብዙ ጊዜ ደግሞ ውዱእ ያላቸው ውዱእ ይደግሙ ነበር። ነገር ግን አንድ ውዱእ ከተደረገ በኋላ ምንም አይነት ዒባዳ ካልተደረገበት ድጋሜ ዝም ብሎ ውዱእ ማደስ አያስፈልግም። ውዱእ ተደርጎ ነበር፣ አዱሓ ተሰገደበት፣ ዙህር ሶላት ወቅት መጣ ደረሰ፣ ለዙህር ውዱእ ቢደረግ ችግር የለም። አንድ ውዱእ ተደርጎ ምንም ዒባዳ ካልተደረገበት ድጋሜ ውዱእ አያስፈልግም። በዛ ባደረጉት ውዱእ የሆነ ዒባዳ ውዱእ የሚያስፈልገው ዒባዳ ካደረጉ እንደገና ማደስ ይቻላል። በዚህ መልኩ ውዱእ ከተሟላ በኋላ አተወጁህ ኢለል ቂብለቲ የሶላቱ ወቅት መግባት አለበት። የልብስ ጉዳይ መስተካከል አለበት። ንጽህናን ካሟሉ በኋላ ንጹህ ልብስ ከለበሱ በኋላ ፈርድ ሶላት ከሆነ የሶላት ወቅት ከገባ፣ ሱና ከሆነ ሶላት ማይከለከልበት ወቅት ላይ መሆኑ ከተረጋገጠ በኋላ ወደ ቂብላ ይዞራል። يتوجه المصلي إلى القبلة ሰጋጅ ወደ ቂብላ መዞር አለበት። وهي الكعبة የሙስሊም ቂብላው ካዕባ ነው። أينما كان የትም ሀገር ቢኖር ደቡብም ይኑር ሰሜን፣ ምዕራብም ይኑር ምስራቅ፣ ዓለም ላይ ያሉ በሙሉ አቅጣጫቸው ወደ ካዕባ መሆን አለበት። እኛ ወደ ሰሜን ነው የምንሰግደው። በተቃራኒው በሰሜን በኩል ያሉ ከካዕባ ወዲያ በሰሜን በኩል ያሉ ደግሞ በተቃራኒ ወደ ደቡብ ነው የሚሰግዱት። በምስራቅ በኩል ያሉ ከካዕባ ወደ ምዕራብ ነው የሚሰግዱት። በምዕራብ በኩል ያሉ ወደ ምስራቅ ነው የሚሰግዱት። አላህ ተባረከ ወተዓላ ሶላት ሲሰገድ የትም ቢኮን ወደ ካዕባ ፊት እንዲዞር አዟል። ለምን? አላህ ተባረከ ወተዓላ ለምን አይባል? የአላህ ተባረከ ወተዓላ ውሳኔ። ሁሉም ነቢያት ወደዛ ነበር የሚሰግዱት። በኒ እስራኤሎች ናቸው ወደ አቅሷ የሰገዱትም ተብሏል። አይ ሁሉም ወደ አቅሷ ነበር የሚሰግዱት፣ ኋላ ላይ ነው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ወደ ካዕባ እንዲሰግዱ የታዘዙት ተብሏል። አይ ነቢያት ሁሉ ወደ ካዕባ ነበር የሚሰግዱት፣ በኒ እስራኤሎች ናቸው ወደዛ ይሰግዱ የነበረው ተብሏል። ቢጀሚዕ በደኒሂ ወደ ቂብላ መዞር ያለበት ደግሞ በሙሉ የሰውነት አካል ነው፣ በከፊል መሆን የለበትም። አንዳንድ ሰዎች በቦታ ጥበት ሊሆን ይችላል፣ በተለያየ ምክንያት ተንጋደው ተንሻፈው የሚቆሙ ሰዎች አሉ። ቂብላው እንደዚህ ከመሆኑ ጋር ለምሳሌ አቋቋማቸውን እንደዚህ የሚያደርጉ ሰዎች አሉ። ሶፍ ላይ በዚህ ልክ መጣበብ አይገባም። ኹሹዕ ይነሳል፣ ጡማኒና እንዳይኖር ያደርጋል፣ ያጨናንቃል። ትኩረቱ ሶላት ላይ ሳይሆን ራስን መጠበቁ ላይ መመቻቸቱ ላይ ይሆናልና አወል ሶፍ ለመግባት ብለው ስንት ሰው ትከሻውን እየተራመዱ ሰው እየረገጡ መጥተው ሰው በማያቆም ስፍራ ላይ ሾልኮ የሚገቡ ሰዎች አሉ። ቀድሞ በመጣ እንጂ በጊዜ መጥቶ ሶፍ ላይ በተቀመጠ እንጂ አርፍዶ መጥቶ ሰው ያጨናነቀ ኋላ ላይ መጥቶ ሶፍ ላይ በተገኘ አይደለም የአወል ሶፍ አጅር የሚገኘው። ስለዚህ ሶላት ስንሰግድ በጣም አብዝቶ መራራቅና ክፍተት መፍጠርም አግባብ አይደለም። ተቃረቡ ወስዱል ኸለል ተብሏል። ተጠጋጉ ክፍተትን ዝጉ ተብሏል። ከልክ በላይ ደግሞ መጠባበቅም አግባብ አይደለም። በብዛት ይሄ ነገር የሚታየው ሐበሻ እኛ ዘንድ ነው። ሌላ ብዙ አካባቢ ዜጎችን ብዙ ሀገር ሰጋጆችን ተመልክቻለሁ። በተወሰነ መልኩ ዘና ብለው ነው ቆም የሚሉት። ለሶላቱ የሚበጀው ይሄ ነው። ሐበሻ ከመስጂድ እጥረትም ይሁን ከጀህልናም ይሁን አላውቅም፣ ከኋላ ሶፉ ባዶ ከመሆኑ ጋር አንደኛው ሶፉ ላይ ዋና ኩላሊት ያለበት ሰው እስኪታመም ሁሉ ድረስ ነው። እግሩ ላይ ሁሉ መተው እግራቸውን ከምረው እስኪቆሙ ድረስ የሚጨናነቁ ሰዎች አሉ። አይገባም። ሶፍን ማሟላት መጠጋጋት ተወዳጅ ነው፣ ግን የሰጋጅን አእምሮ ትኩረትን በሚሰርቅ ልክ መሆን የለበትም። አንዳንድ ሰው እግሩ ሲነካ ይዘገንነዋል፣ ይደነግጣል። አንደኛው ይሸሻል፣ ሌላኛው ያሳዳል። ወደ ኢማሙ መጠጋት ትተው የሸሹ ወደ ምስራቅና ወደ ምዕራብ የሚሆኑበት ሁኔታ ሊህ አይገባም። መቀራረብ ከተቻለ እግርን ማነካካት ሱና ነው፣ ዋጅብ ግን አይደለም። على الراجح من أقوال أهل العلم። እግሩ ሲነካ የሚዘገንነው የሚደነግጥ ሰው ካለ አንዴ ካስጠጋ ካሸሸ እትርክ፣ ጠጋ ብለህ ብቻ ቁም። الشاهد ይሄ ሶፉ ላይ መጋፋቱ መጨናነቁ አንዳንዴ ቂብላን ሁሉ እስከ መልቀቅ ይደርሳልና ይሄ አይገባም። قاصدا بقلبه ወደ ቂብላ ቆሞ በልቡ ማሰብ አለበት። فعل الصلاة ሶላትን መተግበርን መስገድን፣ التي يريدها የሚፈልገውን አይነት ሶላት፣ የሶላት አይነቱ ብዙ ነው። من فريضة ፈርድም ይሁን أو نافلة ሱናም ይሁን መስገድ የሚፈልገውን ሶላት በልቡ አስቦ ولا ينطق بلسانه بالنية ንያም በምላሱ መናገር የለበትም። በልቡ ካሰበ በቂ ነው። ለምን ከተባለ لأن النطق باللسان በምላስ መግለጽ መናገር ንያን غير مشروع ያልተደነገገ ነው፣ ያልተፈቀደ ነው። بل بدعة እንደውም ቢድዓ ነው፣ ፈጠራ ነው፣ ዲን ላይ አዲስ የተፈጠረ ነገር ነው። ለምን? لكون النبي صلى الله عليه وسلم ነቢዩ لم ينطق بالنية ንያን ባፋቸው ስላልተናገሩ፣ ولا أصحابه رضي الله عنهم ሰሓቦቻቸውም ጭምር። አንድ ሰሓባ ሶላት ሲሰግድ نويت صلاة كذا ይል እንደነበር የሚያሳይ ደዒፍም ይሁን ሶሒህ ዘገባ የለም። ታዲያ ነቢ ዓለይሂ ሰላቱ ወሰላም ባፋቸው በምላሳቸው የነየቱት ነገር ከሌለ፣ ሰሓቦች ያሉት ነገር ከሌለ ሊደረግ አይገባም። በኋላ ነው አንዳንድ ፉቃሃዎች ልክ እንደ ሐጅ لبيك اللهم حجا እንደሚባለው نويت أصلي صلاة كذا አላህ አክበር መባል አለበት አሉ። ይህም የኢማሙ ሻፊዒን ንግግር አቡ ዓብዲላህ የሚባል ሰው ያለ አግባብ በመረዳቱ ነው እንጂ የሻፊዒዮች ሊቃውንትም ጭምር ሁሉም ንያ በልብ እንደሆነ ይስማማሉ። ሙሀደብ ላይ፣ አልመጅሙዕ ላይ ሺራዚ፣ ኢማሙ ነወዊ ይህን ጠቅሰዋል። በሁሉም ዑለሞች ስምምነት የንያ ቦታው የት ነው? ልብ ነው። ግን አሉ ሻፊዒዮች ግን በልብ የነየቱትን በምላስ መግለጹ ይወደዳል አሉ። ለምን ሲባሉ ምላስ ልብን እንዲያግዘው አሉ አንዳንዶቹ። አንዳንዶቹ ደግሞ ምላስ ልብን እንዲያስታውሰው አሉ። ሐቂቃ ተቃራኒ ነው። ምላስ እንዴት ነው ልብ የሚያስታውሰው? ልብ ነው እንጂ የሚያስታውሰው። ይሄ ታዕሊል ተገቢ አይደለም፣ ትክክል አይደለም። የነቢዩ ዓለይሂ ሰላቱ ወሰላም የሰሐቦቻቸው ሱና ይሻላል። ሶላት ሲሰገድ ጾም ሲጾም ንያ በልብ ነው። በውስጥ ይሄን አደርጋለሁ ነገር እንዲህ አይነት ሶላት ሰግዳለሁ ከተባለ በቂ ነው። ويجعل له سترة ሰጋጅ ሶላት ከመጀመሩ በፊት ሶላት እስከ መግባቱ በፊት ሱትራ ማስቀመጥ አለበት፣ መከለያ ማስቀመጥ አለበት። يصلي إليها ወደሱ የሚሰግድ إن كان إماما ኢማም ከሆነ أو منفردا ወይም ለብቻው የሚሰግድ ሰው ከሆነ ኢማምን ተከትሎ የሚሰግድ ሰው ሱትራ አያስፈልገውም። ኢማሙ ለሱ ሱትራው ነው። ብቻውን የሚሰግድ ወይም ኢማም ሆኖ ሰውን አስከትሎ የሚሰግድ ሰው ሱትራ ሊኖረው ይገባል። መከለያ ማለት ነው። ግድግዳዎች በየመሃሉ ያሉ መስጂድ ላይ ሌላም ቦታ ላይ የቆሙ ምሰሶዎች መሰል ነገሮች ሱትራ ሊደረጉ ይችላል። ፊት ለፊታችን የተቀመጠ ሰው እንደማይነሳ እርግጠኛ ከሆነን ሱትራ ሊሆን ይችላል። ሱትራው ከፍታ ሊኖረው ይገባል። አንዳንዴ የመቆሚያ የመስጂድ ምንጣፍ መስመሮችን ሱትራ ናቸው የሚሉ ሰዎች አሉ። የሚሰግዱበትን ራሳቸው ያነጠፉትን ምንጣፍ ሱትራ ነው የሚሉ ሰዎች አሉ። ከባዶ አዎ ይሻላል። ግን ሙሉ ሱትራ የሚሆነው መቼ ነው? قدر مؤخرة الرحل ተብሏል ሐዲስ ላይ። የግመል ኮርቻ የኋለኛውን ድጋፍ የሚያክል ተብሏል። የግመል ኮርቻ የኋለኛው ድጋፍ ምን የሚያክል ነው? አንድ ክንድ ነው ተብሏል። አንድ ክንድ ከክርን አንስቶ እስከ ጣቶች ጫፍ። የተወሰኑ ሊቃውንት አይ ጣቶች ሳይዘረጉ قدر عظم الذراع ብላ ይሄ የክንድ አጥንትን የሚያክል ተብሏል። ጣቶች ተጨብጠው ማለት ነው። ጣቶች ተዘርግተው ቢሆን መልካም ርዝመቱ፣ ካልሆነ ግዴታው ጣቶች ተጨብጠው ከክርን እስከ ጣቶች ድረስ ማለት ነው። ይሄን ያክል ከፍታ ሊኖረው ይገባል። ከፍ ባለና በሰፋ ቁጥር ይበልጥ ይወደዳል። ሱትራ ከፍ ባለና በሰፋ ቁጥር ይበልጥ ይወደዳል። ለምን ከተባለ የሱትራ ዓላማዎች አሉ። አንደኛው መሰተር ነው። ከፊት ለፊታችን የሚያልፈውን ላለማየት መሰተር ያስፈልጋል። የሆነ ነገር ባለፈ ቁጥር ልብ አይንን ተከትሎ ስላለፈው ነገር ማሰብ ይጀምራልና ግድግዳዎች ቢሆኑ ሰፋ ያሉ ምሰሶዎች ቢሆኑ የተሻለ ነው። ከፍ ባለና በሰፋ ቁጥር የበለጠ ተፈለገለትን ዓላማ የሚያሳካ ይሆናል። እንደዚህ አይነት ነገሮች ከሌሉ አጠገባችን ያለን ሰው ሱትራ አድርጌሃለሁ ቁጭ በል ቁጭ በይ ብሎ መስገድ ይቻላል። ሴት ለሴት ወንድ ለወንድ እንጂ ሴት ልጅ ከሰጋጁ ወንድ ፊት መቀመጥ የለባትም፣ መሆን የለባትም። ሕፃን ከሆነችና ማሕረም ከሆነች ችግር የለውም ተብሏል። የሱትራ አንዱ ዓላማ ሰው እንዳያቋርጠን ነው። ሸይጣን ሶላታችሁን እንዳያቋርጥባችሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ያለ ሱትራ ሜዳ ላይ መስገድ ወንጀል ነው። አቋርጦ ማለፍም ወንጀል ነው። 40 ቢቆም ይሻለዋል አንድ ሰው ከሰጋጅ ፊት ከሚያልፍ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። 40 ቀን ነው፣ 40 ወር ነው፣ 40 ዓመት ነው፣ ሁሉም ተብሏል። ከባድ ወንጀል ነው። ስለዚህ በየአደባባዩ ዝም ብለው ሱትራ ሳያደርጉ የሚሰግዱ ሰዎች ሰዎችን ወንጀለኛ እያደረጉ፣ ዝም ብለው ከሰገዱ ማለፊያ ካጡ፣ ሰዎች ማለፊያ ካጡ ወንጀለኛ የሚሆነው ሜዳ ላይ የሰገደው ሰው ነው። መተላለፊያ ያጣ ሰውን ማድረግ ይችላል። ሰጋጁ ከቆመበት አንስቶ እስከ ስጁዱ 3 ክንድ የሚያክል አስቀርቶለት ወይም ስጁድ ሲያደርግ ግንባሩ ከሚያርፍበት ወዲያ ማለፍ ይችላል። ለአንድ ሰጋጅ ያለው ከሰፊዋ መሬት 3 ክንድ ነው። ከዛ በላይ የለህም። መስጂድ በር ላይ ሄደው የሚቆሙ ሰዎች አሉ። ሱብሃንአላህ፣ በሩ ላይ መተላለፊያው ላይ ሌላ ቦታ ሞልቶ እንኳ ቢሆን አንድ ነገር ነው። ባዶ ቦታ እያለ እችኛዋ ሱትራ እያለች እዚህ ጋር የሚሰግዱ ሰዎች አሉ። ሱትራ አጠገብ قاتل الله الجهل፣ ይሄ ጀህልና መዘዝ ነው። ኢብኑ ኹዘይማ ሌሎችም በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሱትራ እንጂ አትስገዱ ብለዋል። ይሄን ይዘው የተወሰኑ ሊቃውንት ሱትራ ዋጅብ ነው ብለዋል። ብዙዎቹ የጠበቀ ሱና ነው ነው የሚሉት። ነገር ግን የተወሰኑ ሊቃውንት ሱትራ ዋጅብ ነው ብለዋል። ምክንያቱም ሐዲሱ ምን ይላል? ወደ ሱትራ እንጂ አትስገዱ፣ ሱትራ ያዙ ስትሰግዱ፣ ከሱትራውም ቅርብ ሁኑ ብለዋል። ሱትራ ይዘህ ስትሰግድ በአንተና በሱትራህ መሃል ማንም እንዲያልፍ አትፍቀድ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ህፃኑ እንኳ ቢያልፍ መመለስ አለ። ፍየሉ እንኳ አልፎባቸው ነብዩ ሰለላሁ ዐለይሂ ወሰለም ወደ ግድግዳው ሄደው በሆዳቸው ከግድግዳው ጋር ተለጥፈው ፍየሉ እንዳያልፍ መልሰዋል። ይሄ ከመሆኑ ጋር ስንትና ስንት ሰው ከመሃል አቋርጦ እንዲያልፍ በሚያደርግ መልኩ ያለ ሱትራ መስገድ አግባብ አይደለም። ሶላትን ልናከብር ይገባናል። የሶላት ምልክት ነው። የሶላት ምልክት ነው። واستقبال القبلة شرط في الصلاة፣ ወደ ቂብላ መዞር የሶላት መስፈርት ነው። የሶላት መስፈርት ቀድሞ ማሟላት አለበት። አንድ ሰው ከመስገዱ በፊት ቂብላን ማወቅ አለበት፣ ማረጋገጥ አለበት። ሀገር ውስጥ ከሆነ ግዴታ ነው። ከዛም ከዚህም ብሎ የሶላትን ትክክለኛውን አቅጣጫ ማወቅ አለበት። እርግጠኛውን አቅጣጫ ሳያውቅ መስገድ የለበትም። ክፍለ ሀገር ከሆነ መንገደኛ ከሆነ በዙሪያ ያሉ ሰዎችን ይጠይቃል። የሚጠይቀውን ሰው ካላገኘ ቂብላ አቅጣጫ የሚጠቁም መሳሪያ ካለው ይጠቀማል። ካልሆነ ምስራቅ ምዕራብን፣ ዋልታዎችን በማገናዘብ ቂብላ ነው ብሎ ወደ ገመተው አቅጣጫ መስገድ ይችላል። እየሰገደ ሳለ ተሳስተሃል ከተባለ ሰዎች መጥተው ካዞሩት መዞር አለበት፣ ትክክለኛ ሰው እንደሆነ ካወቀ። ሰግዶ ከጨረሰ በኋላ ካወቀ ምንም የለበትም። ሰግዶ ከሰው ከጨረሰ በኋላ ከሆነ ቂብላ እንደሳተ ያወቀው ምንም የለበትም። የት ከሆነ? ክፍለ ሀገር ከሆነ፣ ከሀገር ውጭ ከሆነ። ሀገር ውስጥ ከሆነሳ የማወቅ መብትና አቅም አለው። ጎረቤት ይጠይቃል፣ የመስጂድ አቅጣጫ ያውቃል። መንገደኛ ሲሆንሳ ይሄን የማግኘት እድሉ ጠባብ ስለሚሆን በሁለቱ መሃል ፈርቅ አለ ተብሏል። የተወሰኑ ሊቃውንት ሀገር ውስጥም ቢሆን የሚችለውን ያክል ጥንቃቄ አድርጎ ከሆነ የተሳሳተው ምንም የለበትም ብላ። إلا في مسائل مستثناة معلومة موضحة في كتب أهل العلم። ወደ ቂብላ መዞር የሰላት ሸርጥ ነው ተብሏል። አንዳንድ አጋጣሚዎች ላይ ሲቀራል የእውቀት ባለቤቶች ለይተው ያወጧቸው ጦርነት ላይ ሲሆን፣ የፍርሃት ሶላተል ኸውፍ በሚሰገድበት ጊዜ፣ ታማሚ በሽተኛ ወደ ቂብላ መዞር ካቃተው እንዲህ አይነት ሁኔታዎች ላይ ያለ ቂብላ መስገድ ይቻላል። ወይላ ቂብላ መስፈርት ነው። تكبيرة الإحرام ورفع اليدين عند التكبير ووضع اليدين على الصدر። በዚህ መልኩ ዝግጅት ከተጠናቀቀ በኋላ የሶላት መክፈቻ ተክቢረተል ኢሕራም يكبر تكبيرة الإحرام قائلا የመክፈቻ ተክቢር ማድረግ አለበት ሰጋጅ قائلا እያለ ምን ብሎ الله أكبر ብሎ። ከዚህ ውጭ ሌላ ለፍዝ መጠቀም አያስፈልግም፣ አይገባም። ከዚህ ውጭ ሌላ ለፍዝ መጠቀም አይገባም። الله الأعظم الله الأعلم አይባልም። የግድ الله أكبر መሆን አለበት። الله الأكبر ተብሎም ዓለም መግባት የለበትም። በሱናው መሰረት الله أكبر መባል አለበት። አክባር ብሎ ከመሳብ መጠንቀቅ ያስፈልጋል። الله أكبر መሆን አለበት።
ناظرا ببصره الله أكبر ሲል በአይኑ ማየት አለበት። إلى محل سجوده ወደ ስጁዱ ስፍራ፣ ከዛ አርቆ አሳልፎ ማየት የለበትም። በጣም የከፋው ወደ ሰማይ ማየት ነው፣ ተከልክሏል። ወደ ግራ ወደ ቀኝ ማየት ከሶላቱ ያወጣል፣ ሶላቱን ያበላሻል። ወደ ሰማይ ማየት ተከልክሏል። ወደፊት ለፊት ሙባህ ነው፣ የተፈቀደ ነው። ግን ሱናው ከእግር እስከ ስጁድ ሲደረግ ግንባር እስከሚያርፍበት ድረስ ያለው አካባቢ ላይ ብቻ ማየት ነው። በላጩ የስጁድ ቦታ ማየት ነው፣ ሰብሰብ ብሎ ከዛ አሳልፎ እስከ ቂብላ እስካለቀቁ ድረስ ቢታይ ችግር የለም። ሐሳብ የሚሰርቅ ነገር ሲሆን ግን ይወገዛል። የሚሰግዱበት ቦታ ነፃ መሆን አለበት። በልጭልጭ ነገሮች፣ ሐሳብ የሚሰርቁ ነገሮች ያሉበት መሆን የለበትም ቦታ። يرفع يديه عند التكبير إلى حذو منكبيها። يرفع يديه ሰጋጅ እጆቹን ያንሳ፣ ሁለቱንም ጣቶቹ ተጠጋግተው ተጠማምረው ተበታትነው ሳይሆን ተለያይተው ሳይሆን ጣቶቹን አገጣጥሞ በዚህ መልኩ يرفع يديه ሁለት እጆቹን ያንሳ ሰጋጅ عند التكبير الله أكبر ሲል እስኬት ነው የሚያነሳው? حذو منكبيه ከትከሻዎቹ ትይዩ በዚህ መልኩ አንደኛው አነሳስ። أو ወይም ደግሞ إلى حيال أذنيه ወይም ከጆሮቹ ትይዩ፣ ከጆሮቹ ጆሮ መንካት የለበትም። ጆሮ መንካቱ መስፈርት አይደለም፣ ሱናም አይደለም። ከጆሮ ትይዩ አንድ አነሳስ ነው። አይ ከትከሻ ትይዩ እጅ መነሳት አለበት። እጅ የምናነሳው الله أكبر ስንልም ይቻላል ከተክቢራው እኩል፣ الله أكبر ካልን በኋላም الله أكبر ከማለታችን በፊትም ሶስቱም ከነቢ ተገኝተዋል። የመክፈቻው ተክቢር የሶላት ሩክን ነው። ራሱ الله أكبر የሚባለው የሶላት ሩክን ነው። ይሄን ያላደረገ ሰው ሶላት ውስጥ አልገባም፣ ግዴታ ነው፣ መሰረት ነው፣ የሶላት መክፈቻ ነው። ከተክቢሩ ጋር አብሮ እጅ ማንሳቱ ሱና ነው፣ ቢቀር ሶላቱን አያጎድልም። الله أكبر የምንለው እጃችን ስናነሳ መቼ ነው? እጅ የምናነሳው ከተክቢር ጋር መቼ ነው? الله أكبر ካልን በኋላ ማንሳት እንችላለን። الله أكبر ካነሳም በኋላ ማለት እንችላለን። الله أكبر ከማንሳቱ ጋር አብሮ ማለት እንችላለን። ሶስት አነሳስ አለው ማለት ነው። ለምንድን ነው የሚነሳው? ሚስጥሩ ምክንያቱ ምንድን ነው ከተባለ ሱና ነው። ለምን ይሄ እንደ ሱና ተደነገገ ከተባለ ደግሞ ኢማም ሻፊዒ፣ ኢማም አሕመድ፣ ሌሎችም የሰጧቸው ምላሾች አሉ። የሶላት ጌጥ ነው አሉ። እጅ ማንሳት ሶላት ላይ የሶላት ውበት ነው፣ የሶላት መገለጫ ነው፣ የሶላት ጌጥ ነው አንድ። ሌሎች ደግሞ ምን አሉ? መጋረጃውን መክፈቻ ነው። አንድ ሰው ሲሰግድ ወደ አላህ እየገባ ነው። ወደ አላህ ለመግባት ከዱንያ ለመውጣት መጋረጃውን ለመግለጥ ነው الله أكبر የሚባለው። كذلك الله أكبر ስንል እጃችን ወደ ኋላ እንደዚህና ለበዛ ልክ መብዛት የለበትም። በጣም እንደዚህ የሚያወራጭ ወደ ኋላ የሚወረውሩ ሰዎች አሉ። በልክ መሆን አለበት። الله أكبر ተብሎ ምን እየተደረገ ነው? አሁን ከአላህ ጋር ነኝ፣ አላህ ታላቅ ነው። ከሶላት ውጭ ያሉ ሓጃዎች በሙሉ ቀላል ናቸው ማለት ነው። الله أكبر ተብሎ ሶላት ውስጥ ተገብተው የቀን ሙሉ ሂሳብ የዓመት ሂሳብ ኦዲት ማድረግ አይገባም። ሶላት ውስጥ መሆናቸውን ረስተው ከስልካቸው ማሽን አውጥተው ሂሳብ መደመር የጀመሩ ሰዎች አሉ። ሶላት ውስጥ ሆነው ሶላት ውስጥ መሆናቸውን ትተውት ወይም ረስተውት ስልክ አንስተው ሀሎ የሚሉ ሰዎች አሉ። الله أكبر ምን ማለት ነው? አላህ ታላቅ ነው፣ ይበልጥ ታላቅ ነው ማለት ነው። ከምን? ከሌሎች ሐጃዎች ሁሉ። يضع يديه الله أكبر ተብሎ እጅ ሲነሳ እጅ ተነስቶ እዛው አይቀርም። እጅ ተነስቶ እዛው አይቀርም። الله أكبر ከተባለ በኋላ ተመልሶ እጆች ይቀመጣሉ። على صدره ደረት ላይ፣ اليمنى ቀኝ እጅ على كفه اليسرى የግራ እጅ መዳፍ ላይ ተደርጎ الله أكبر ብለን ጨረሰን፣ እዛው አይቀርም፣ እንመልሳለን። ከዛም እናደርጋለን ደረት ላይ እናስቀምጣለን። ቀኝ እጃችን ግራው ላይ ጫን ተደርጎ والرسغ والساعد ሩስግ ማለት ይሄኛው መገጣጠሚያ ማለት ነው። መዳፍና አይበሉባና ክንድን ክርንን የሚለየው መገጣጠሚያ ሩስግ ይባላል። ሳዒድ ማለት ደግሞ ይሄ ክንዱ ራሱ ማለት ነው። ከዚህ ከክንድ አንስቶ እስከ መዳፍ አካባቢ ድረስ ያለው በሙሉ ቀኝ እጅ መጫኛ ነው፣ ማስቀመጫ ነው። እንደዚህም ሊደረግ ይችላል፣ ሊያዝ በዚህ መልኩ እንደዚህም ሊጫን ይችላል፣ እዚህም ጋር ሊደረግ ይችላል። ከሩስግ እስከ ሳዒድ ያለው ሁሉ ቀኝ እጅ የሚያርፍበት ነው። ነገር ግን ክርን ላይ መሄድ የለበትም። እንደዚህ የሚያደርጉ ሰዎች አሉ። በቀኝ እጃቸው መዳፍ የግራ እጃቸውን ክርን ጨብጠው የሚይዙ አሉ። ጥብቅ አድርገው የሚይዙ አሉ። አይገባም። የት ነው መቀመጥ ያለበት? ቀኝ እጅ ግራው ላይ ጫን ከተደረገ በኋላ على صدره ደረቱ ላይ ያስቀምጣል። እጅ የት ነው መሆን ያለበት የሚለው ላይ ሰፊ ኺላፎች አሉ። በመሰረቱ እጅን ሶላት ላይ ሲሆኑ ሲቆሙ ደረት ላይ ማድረግ መያዝ፣ ሰብስቦ መያዝ፣ ቀኙን ግራው ላይ አድርጎ መያዝ የነቢዩ ሙሐመድ عليه الصلاة والسلام ብቻ ሳይሆን የሁሉም ነቢያት ሱና ነው። ሐዲስ ላይ ነቢዩ عليه الصلاة والسلام እንደተናገሩት ኢብኑ ሒባን ሌሎችም እንደዘገቡት እኛ ነቢያት ሶላት ስንሰግድ ቀኝ እጃችንን ግራው ላይ ጫን እንድናደርግ ታዘናል ብለዋል። ከዛ በኋላ ደረት ላይ ይደረጋል። አይ እምብርት ላይ ይደረጋል። አይ ከእምብርት ስር ይደረጋል። ሁሉም ተብሏል። በዚህ ዙሪያ የተነገሩ ሐዲሶች ሁሉም አነጋጋሪ ናቸው። ከሰነድ አንጻር የሚሻለው ደረት ላይ አድርጉ የሚለው፣ ደረት ላይ አድርጉ የሚለው ደረት አካባቢ ላይ መሆን አለበት እንጂ አንገት ላይ የሚያደርጉ አሉ እነዚህ። ሌሎች ደግሞ ወደ ግራ አድርገህ በደንብ ያዝ፣ ልብ ያለው በግራ በኩል ነውና ልብህን ጫን ብለው የሚሉ አሉ። ሶላትና ፍልስፍናን የሚቀላቅሉ አይገባም። ይሄ በሶሒህ ሐዲስ አልተነገረም። ልብ ያለው በግራ በኩል ነውና ሶላት ስትሰግድ ያዘው በደንብ ሌላ ቦታ እንዳይሄድ የሚል የነቢ ሐዲስ ቢኖር እናደርጋለን። የለም፣ ሷድርን የተባለው ደረት ላይ መሆን አለበት። دعاء الاستفتاح ቀጥሎ ያለው የእስትፍታህ ዱዓ ነው፣ የመክፈቻ ዱዓ ማለት ነው። يسن ሱና ነው፣ ይወደዳል። أن يقرأ دعاء الاستفتاح ሰጋጅ የመክፈቻ ዱዓ መቅራቱ ማለቱ ሱና ነው፣ ይወደዳል። ዋጅብና ግዴታ ግን አይደለም። የቻለ ሰው ይሄን ያደርጋል፣ ያልቻለ ሰው ቀጥታ ወደ ፋቲሓ ይገባል። وهو የእስትፍታህ የመክፈቻ ዱዓ اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب، اللهم نقني من خطاياي كما ينقى الثوب الأبيض من الدنس، اللهم اغسلني من خطاياي بالماء والثلج والبرد የሚል ነዋል። አንድ የእስትፍታህ አይነት ነው። وإن شاء ከፈለገ ደግሞ قال بدلا من ذلك ከዚህ በምትኩ ይበል سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك ይበላል። በዛ ያሉ የእስትፍታህ አይነቶች አሉ፣ እስከ 12 የሚደርሱ ከዛም በላይ ኢማሙል አልባኒ ሲፈቱ ሰላት ነቢ ላይ የዘረዘሯቸው በሶሒህ ሐዲስ የተገኙ 12 አካባቢ የእስትፍታህ ዱዓዎች አሉ። ከዚህ ውስጥ የገራለትን ማለት ይቻላል። ቀለል የሚለው እዚህ ጋር የተጠቀሰው ለማንኛውም ሰው መሐፈዝ የሚቻለው سبحانك اللهم بحمدك وتبارك اسمك وتعالى جدك ولا إله غيرك። ዑመር አንዳንዴ ይሄን ጮክ ብለው ይሉት ነበር፣ ሰዎች እንዲያፍሩ፣ ሰዎች እንዲሰሙ። الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا ማለትም ይቻላል። وجهت وجهي إلى آخره ማለትም ይቻላል። ብዙ አይነት እስትፍታሖች አሉ። የቻሉትን መጠቀም ይቻላል። የሶላት መክፈቻ ነው፣ ዱዓ ነው፣ ልብን መሰብሰቢያ ነው፣ ሱና ነው። መተው የለበትም። የቻለ ሰው ይሄን ማድረግ አለበት። ነገር ግን ኢማሙ ፋቲሓ ከጀመረ በኋላ የደረሰ ሰው ኢስቲፍታህ መቅራት የለበትም። ይሄ ብዙ ሰዎች ዘንድ የሚታይ ስህተት ነው። ዘግይቶ የመጣ ሰው ኢማሙ ፋቲሓ ቁርአን የቀራ ደርሶ ያሐረመ ሰው ኢስቲፍታህ መቅራት የለበትም። ሱና ነው ኢስቲፍታህ። ፋቲሓን ማድመጡ ግዴታ ነው፣ ዋጅብ ነው። ኢማም ከቀራ ዝም በሉ ተብሏል። وإن أتى بغيرهما ከነዚህ ከሁለቱ ውጪ ሌላ ቢል ቢጠቀም من الاستفتاحات الثابتة عن النبي صلى الله عليه وسلم ከነቢይ የተገኙ የእስትፍታህ የመክፈቻ ዱዓዎችን ቢያደርግ فلا بأس ምንም ችግር የለውም። ሁሉም ሶላቶች ላይ ኢስቲፍታህ ይወደዳል፣ ፈርዱም ሱናም ላይ። ተራዊህ ላይ ኢማሙ الله أكبر ብሎ ወዲያ ወደ ፋቲሓ ከገባ ማእሙም ኢስቲፍታህ መቅራት የለበትም። ኢማሙ ተራዊህ ላይ ተሐጁድ ላይ الله أكبر ብሎ ፋቲሓን ከጀመረ ሌላም ሶላት ላይ ኢስቲፍታህ የሚቀራበት ሰዓት ካላገኘ ማእሙም ኢስቲፍታህን እያለ ፋቲሓን ማድመጥን መተው የለበትም። والأفضل በላጩ أن يفعل هذا تارة وهذا تارة። ብዙ አይነት እስትፍታሖች አሉ ተብሏል። በላጩ አንዴ ይሄን አንዴ ያን ማለት ነው፣ የቀያየሩ ማለት ነው። ለምን? لأن ذلك أكمل في الاتباع ይበልጥ የነቢን ሱና ለመከተል ይረዳል። ብዙ አይነት የእስትፍታህ አይነቶች አሉ። ዙሁር ላይ አንዱን፣ ፈጅር ላይ አንዱን፣ መግሪብ ላይ አንዱን፣ ዛሬ አንዱን፣ ነገ አንዱን ቀያይሮ ማለት በላጭ ነው። ሁሉንም ከሐፈዙ። ሁሉን መሐፈዝ ያልቻለ ሰው አንድ የሚችለውን ሁሉም ሰላት ላይ ማለት ይችላል። አንዴ በቆሙበት ግን ከአንድ እስቲፍታህ በላይ አይባልም። አንዴ በቆሙበት በአንድ ሶላት ከአንድ እስቲፍታህ በላይ አይባልም። اللهم باعد بيني وبين خطاياي እሱን ጨርሶ ከዛ وجهت وجهي ከዛ سبحانك اللهم بحمدك አይቻልም። ለምን ከተባለ ወደፊት ስለዚህ የሚመጣ ሌላ ርዕስ አለ ከስጁድ ከሩኩ ጋር ተያይዞ። እዚህ ጋር ግን ነቢዩ عليه الصلاة والسلام እርሶ ተክቢር ካደረጉ በኋላ ተክቢረተል ኢሕራም ካደረጉ በኋላ ዝም ይላሉ። ለምንድን ነው ብለው ሲጠይቋቸው የሚያደርጉትን ዱዓ الاستفتاح አንድ ነው የተናገሩት ነብዩ ሰለላሁ ዐለይሂ ወሰለም። እንደዚህ ነው ምለው አሉ። እንዲህም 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 እላለሁ ብለው አልዘረዘሩም። ስለዚህ አንድ ቦታ ላይ አንድ ሶላት ላይ አንድ እስቲፍታህ ነው መደረግ ያለበት። ثم يقول أعوذ بالله من الشيطان الرجيم أعوذ بالله من الشيطان الرجيم ይባላል። ይሄ ሁሉም ረካዎች ላይ ሱና ነው። ኺላፍ አለ ፉቃሃዎች ዘንድ። የተወሰኑ ፉቃሃዎች የመጀመሪያው ረካ ላይ ብቻ ነው እስቲዓዛ የሚደረገው እንጂ ከዛ በኋላ በእያንዳንዱ ረክዓ أعوذ بالله من الشيطان الرجيم አይባልም። ነገር ግን ራጂሑ ሁሉም ረክዓ ላይ መግቢያ መግቢያ ላይ أعوذ بالله من الشيطان الرجيم ማለት ይቻላል።
أعوذ بالله من الشيطان الرجيم ይቻላል። أعوذ بالله السميع العليم من الشيطان الرجيم ይቻላል። أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه ማለትም ይቻላል። እነዚህ ሁሉ በሐዲስ ተነግረዋል። የተለመደው ሁሉም የሚችለው أعوذ بالله من الشيطان الرجيم። ታዲያ ያለ ድምፅ መሆን አለበት። بسم الله الرحمن الرحيم ቀጥሎ የፋቲሓ የመጀመሪያው አንቀጽ ይቀራል። سرا የትኛውም ሶላት ላይ بسم الله الرحمن الرحيم ያለ ድምፅ ነው መባል ያለበት። بسم الله الرحمن الرحيم ያለ ድምፅ ነው መባል ያለበት። በአንዳንድ መዝሀቦች بسم الله الرحمن الرحيم በድምፅ ይቀራል ተብሏል። ይሄ የኢማሙ ሻፊዒ መዝሀብ ነው። ሌሎችም ፉቃሃዎች ይሄን ተጋርተዋል። ቢድዓ ነው አይባልም። ማስረጃ ይዘው ነው ያደረጉት። የሚያቀርቧቸው ብዙ ማስረጃዎች አሉ። ምንም እንኳ አብዛኞቹ ደዒፍ ቢሆኑም بسم الله الرحمن الرحيم ን ጮክ ብሎ ስለሚቀራ ከሱ ኋላ አልሰግድም አይባልም። ይሄ የሚል ጃሂል ነው። بسم الله الرحمن الرحيم ብለው የሚሰግዱ ሻፊዒዮች الحمد لله رب العالمين ብለው ከሚሰግዱ ሐንበልዮች ኋላ ሐነፊዮች ኋላ ይሰግዳሉ። ሻፊዒዮችም እንደዚሁ ሐነፊዮችም እንደዚሁ። ከጊዜ በኋላ ነው ይሄ ወሃቢና ሻፊዒ፣ ወሃቢና ሶፊ የሚለውን ነገር ያለ አግባብ ተረድተው ሰዎች ሁለት ራሱን የቻለ እምነት እስኪመስል ድረስ ያከረሩት እንጂ ኢማሙ ሻፊዒ ቁኑት ያደርጉ ነበረ ፈጅር ላይ። ኢማም አሕመድ ከሳቸው ኋላ ይሰግዱ ነበር። ኢማም ሻፊዒ ቁኑት እያደረጉ በል አንድ አካባቢ ላይ ያሉ ሙስሊሞች بسم الله الرحمن الرحيم ብሎ መቅራትን ሱና ነው ብለው የሚያምኑ መዝሀባቸው ይሄ ከሆነ እዛ አካባቢ ላይ የሚያሰግድ ሰው بسم الله الرحمن الرحيم ን ጮክ ብሎ እየቀራ ያሰግድ ያሉም ተገኝታ። በተለይ ታሊፍ ካለው ሰዎችን ማግባባት፣ ለማስተማር፣ ለማለማመድ በር የሚከፍት ከሆነ ይሄ መደረግ አለበት። ማንኛውም ሰው አንዳንዴ ቢስሚላህን ጮክ ብሎ ቢቀራ ሱና ነው ያሉ አሉ እነ ኢብኑ አልቀይም ሌሎች። ስለዚህ بسم الله الرحمن الرحيم ን በድምፅ መቅራት እንደ ወንጀል አድርጎ ማየት፣ بسم الله الرحمن الرحيم ጮክ ብሎ የሚቀራ ኢማም ጋር አልሰግድም ማለት አይገባም። ኢማም ሻፊዒ ከሳቸው ፈዲላ መናቂብ አንዱ ይሄ ተቆጥሮላቸዋል። ነገር ግን የቀረቡ ማስረጃዎች አብዛኞቹ ደዒፍ ስለሆኑ ሶሒሐይን ያለው ሐዲትም የነቢዩ ዓለይሂ ሰላቱ ወሰላም የአቡበክር፣ የዑመር፣ የዑስማን አሰጋገድ ሁሉም بسم الله الرحمن الرحيم ጮክ ብለው ይሉ እንዳልነበረ በውስጣቸው ይሉት እንደነበረ ስለሚያሳይ ሱናው بسم الله الرحمن الرحيم ን በውስጥ ማለት ነው። አልሐምዱሊላህ ጮክ ብሎ መቅራት። ويقرأ سورة الفاتحة ሱረተል ፋቲሓን ይቅራ ሰጋጅ بسم الله الرحمن الرحيم ካለ በኋላ በውስጡ لقوله ነቢዩ ስላሉ لا صلاة ሶላት የለውም لمن لم يقرأ بفاتحة الكتاب የቁርአን መክፈቻን ፋቲሓን ያልቀራ ሰው ሶላት የለውም አሉ። ስለዚህ እያንዳንዱ ሰጋጅ ፋቲሓን መቅራት አለበት። ማእሙምሳ ይቀራል አይቀራም? ይህ በተወሰነ መልኩ ኺላፍ አለበት። ወደ ኋላ ላይ ምናይ ይሆናል። ويقول بعدها ከፋቲሓ በኋላ ይበል አሚን አሚን ይበል። جهرا ድምፁን ጮክ አድርጎ في الصلاة الجهرية በጃህር የሚሰገድ ሶላት ሲሆን፣ وسرا ያለ ድምፅ አሚን ይበል في السرية ያለ ድምፅ የሚሰገድ ሶላት ሲሆን። ፋቲሓ ሲያልቅ አሚን ማለት ሱና ነው። አይባልም ያሉ አሉ። ያለ ድምፅ ነው የሚባለው ያሉ አሉ። የተለያዩ አቅዋሎች አሉ። ሐነፊዮች ከሻፊዕዮች ከሌሎችም በዚህ ነጥብ ይጋጫሉ። አንዳንድ አካባቢ ላይ ሀገራችንም ላይ አሚን ማይባልባቸው አካባቢዎች አሉ። አሚን ካልክ ከሶላት በኋላ ሰዎች እርምጃ ሁሉ ይወስዱብሃል። በጣም አጥባቂ የሆኑ አካባቢዎች ላይ አሚን አይባልም። አሚን ካልክ እርምጃ ይወሰድብሃል። ይሄ ገለጥ ነው፣ ስህተት። ነቢዩ ዓለይሂ ሰላቱ ወሰላም ቡኻሪ ሌሎች የመዘገቡት ሐዲስ ፋቲሓ ሲያልቅ አሚን መባል እንዳለበት ነግረውናል። ሶሓቦች አሚን ሲሉ መስጂዱ ይንቀጠቀጥ እንደነበረ የዘገቡት ታቢዒዮችም አሉ። መስጂዱ ይናጋ ነበር አሚን ሲሉ። ስለዚህ የድምፅ ሶላት ከሆነ በድምፅ ጮክ ተብሎ አሚን መባል አለበት። ማሙሞች ኢማሙን መጠበቅ አለባቸው። በአንዳንድ ዘገባዎች እንዳለው ወለዳሊን ሲል አሚን በሉ ስለተባለ ኢማም ባይጠብቁም ችግር የለም። በላጩ ግን ኢማምን ጠብቆ አሚን ማለት ነው። ዛሬ ላይ አሚን እየቀነሰ ነው። ብዙ እየጠፉ እየቀነሱ ያሉ ሱናዎች አሉ። ሰዎች ቅር ያላቸው ነው አሚን የሚሉት። መሆን የለበትም። በልክ በደንብ መስጂዱ እስኪናጋ ድረስ አሚን መባል አለበት። ثم يقرأ ከዛም ይቀራል ሰጋጅ ما تيسر له من القرآن ከፋቲሓ በኋላ የገራለትን ቁርአን ይቅራ። አንድም አንቀጽ ይሁን ሁለት አንቀጽ ሶስት አንቀጽ፣ አንድም ሱራ ይሁን ሁለት ሱራ መደረብ ከፈለገ፣ አንድ ሱራ ብቻ የሚችል ሰው ትልልቅ አባቶች እናቶች ከ قل هو الله أحد ወይም ከ إنا أعطيناك الكوثر ውጪ ማያውቅ ሰው ሊኖር ይችላል። ያን የሚያውቀውን ሱራ የሚያውቀውን አንቀጽ ሁሉም ሶላት ላይ ደጋግሞ መቅራት ይችላል። ነቢዩ ዓለይሂ ሰላቱ ወሰላም ሱረቱ ዘልዘላን ሁለት ረካ ላይ እንደሰገዱ እንደቀሩ ተነግሯል። ረስተው ነው ይሄን ያደረጉት ወይስ እንደሚቻል ለማሳየት ነው? ሁለቱም ተብሏል። የገራላችሁን ቁርአን ቅሩ ተብሏል። አንድ ሱራ ነው የሚችለው ሱረቱል ዐስር፣ ሱረቱል ኢኽላስ ሁሉም ሶላት ላይ እሱን መደጋገም ይቻላል። والأفضل መቅራቱን በተመለከተ በላጩ أن يقرأ بعد الفاتحة في الظهر والعصر والعشاء ከዙሁር ከዐስር ከዒሻ ሶላት ላይ ከፋቲሓ በኋላ መቅራቱ ይበልጣል። ምንን? من أوساط المفصل፣ أوساط المفصل ከሚባሉ ሱራዎች ከፋቲሓ በኋላ ሱራ አንቀጽ መጨመር ሱና ነው። ሁሌ ግን መተው የለበትም። አንዳንዴ ቢተው ችግር የለም። ሁሌ መተው የለበትም። የሚቀራው በምርጫ ነው። የፈለጉትን መቅራት ይቻላል። በላጩ ግን ዙሁር፣ ዐስር፣ ዒሻ ላይ ከ أوساط المفصل መቅራቱ ይበልጣል፣ ይመረጣል አሉ። ማነው أوساط المفصل የሚባለው? ከዓማ አካባቢ አንስቶ እስከ ወዱሓ ድረስ ያለው ማለት ነው። ይሄ أوساط المفصل ይባላል። ከዓማ ነው፣ ከናዚዓት ነው፣ ከዓበስ ነው፣ ሁሉም ተብሏል። ቁርአን ዋና ዋና ሶስት ክፍሎች አሉት። አጢዋል በጣም ረዣዥሞቹ፣ ባለመቶዎቹ፣ አጫጭሮቹ ይባላል። ከሱረቱል በቀራ አንስቶ እስከ ዩኑስ አካባቢ ረዣዥሞቹ ይባላል። እስከ ተውባ እስከ ዩኑስ አካባቢ ይህም ላይ ከየት እስከ የት ነው የሚለው ኺላፍ አለ። ከዚህ አንስቶ ደግሞ ከዩኑስ ከተውባ አካባቢ አንስቶ እስከ ሱረቱ ቃፍ ወይም ሱረቱል ሁጁራት ድረስ ያለው ባለመቶዎቹ ይባላል። አብዛኞቻቸው በመቶ ስለሚያልቁ ነው። ከሱረቱ ቃፍ ወይም ሁጁራት አንስቶ እስከ ሱረቱ ናስ ያለው ሙፈሰል ይባላል። ቁርጥ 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 ያሉ ቶሎ ቶሎ የሚያልቁ መለያ ፋቲሓ ማነው በስመላ የሚበዛባቸው ማለት ነው። በዚህ መልኩ ለሶስት ይከፈላል። ሶላት ላይ አብዛኛውን ጊዜ የሚቀራው ከሙፈሰል ነው። ከሱረቱ ቃፍ እስከ ሱረቱ ናስ ካለው እነዚህ መካ የወረዱ ሱራዎች ናቸው። ስለ ቅያማ፣ ስለ አኺራ፣ ስለ ጀነት፣ ስለ ጀሀነም፣ ስለ ቀልብ መርጠብ የሚዳስሱ አንቀጾች ናቸው። ሶላት ላይ የሚፈለገው ይሄ ነው። አንዳንዴ ከዛ ውጭ ቢቀራ ችግር የለም። ታዲያ ይሄ ሙፈሰሉ ከቃፍ ወይም ከሑጁራት እስከ ሱረቱ ናስ ያለውም ለሶስት ይከፈላል። طوال፣ أوساط፣ قصار ተብሎ طوال ረዣዥሞች ማለት ነው። أوساط ደግሞ መካከለኞች ማለት ነው። قصار ደግሞ አጫጭሮች ማለት ነው። طوال የሚባሉት የሙፈሰል طوال የሚባሉት ከሱረቱ ቃፍ ወይም ከሑጁራት አንስቶ እስከ አማ አካባቢ ያለው ነው። ረዣዥሞች ይባላሉ። እነዚህ ፈጅር ላይ የሚቀሩ ናቸው አብዛኛውን ጊዜ። ከነዚህ አንዳቸው መቀራት አለበት። ከቃፍ ወይም ከሑጁራት እስከ አማ ያለው። ዙሁር፣ ዐስር፣ ዒሻ ላይ ደግሞ ከአውሳጥ ከመካከለኛው ይቀራል። መካከለኛው ማለት ከናዚዓት አካባቢ አንስቶ እስከ ወዱሓ ድረስ ያለው። وفي الفجر ፈጅር ላይ ደግሞ ቢቀራ ይመረጣል። من طواله ከረዣዥሞቹ طوال የሚባሉት ከቃፍ እስከ አማ አካባቢ ያሉት ናቸው። وفي المغرب ከመግሪብ ሰላት ላይ ደግሞ تارة من طواله አንዳንዴ ከረዥሙ ቢቀራ ችግር የለውም። ነቢዩ عليه الصلاة والسلام ወልሙርሰላትን እንደቀሩ ተነግሯል። وتارة አንዳንዴ አብዛኛውን ጊዜ من قصاره ካጫጭሮቹ ይቀራል። አብዛኛውን ጊዜ መግሪብ ላይ ካጫጭር ነው የሚቀራው። ነቢዩ عليه الصلاة والسلام ከ قصار السور መግሪብ ላይ ሲቀሩት ያልሰማሁት የለም ሁሉንም ሲቀሩ ሰምቻለሁ ብሏል። ስለዚህ መግሪብ ላይ ኢና አዕጠይናም ይቀራል፣ ተበት የዳም ይቀራል። አንዳንዴ ደግሞ አዕራፍን ቀርተዋል፣ ወልሙርሰላትን ቀርተዋል፣ ወጡርን ቀርተዋል። ሌሎች መግሪብ አብዛኛውን ጊዜ ሰዓቱ አጭር ነው። ሰዎችን በስራ ደክመው የሚገቡበት ወቅት ነው። መግሪብ አጠር ይላል። ፈጅር ደግሞ ሰዎች ከእንቅልፍ የሚነሱበት ነው። ተረጋግተው ቁርአን ማድመጥ የሚችሉበት ነው። ረዘም ይላል። ይሄ በጀማ የሚሰግድ ሰው ለብቻው የሚሰግድ ሰው የሚመለከት ነው። ሱናው እንደዚህ ነው። عملا بالأحاديث الواردة في ذلك በዚህ ዙሪያ የተነገሩ ሐዲሶችን ተግባራዊ ለማድረግ ሲባል በእነዚህ ሐዲሶች መሰረት ከሶላት ከፋቲሓ በኋላ የተወሰነ ሱራ መቀራት አለበት። አቀራሩን ደግሞ እዚህ በተነገረው መሰረት መሆን አለበት። እያንዳንዱ ሙስሊም ከፋቲሓ በተጨማሪ ከሱረቱ ናስ እስከ ሱረቱ ዘልዘላ አካባቢ ያሉትን ቢያንስ ቢያንስ መቅራት አለበት ማለት ነው። ለሶላት እንኳን የሚቀራው ሁሉም ሙስሊም ቁርአንን መቅራት አለበት። የቻለ መሐፈዝ አለበት። ሙሉን ያልቻለ የተወሰኑ ሱራዎችን ጁዞችን መሐፈዝ አለበት። ምን ቢያቅተው አንድ ሰው የትኛውም ዕድሜ ላይ ቢሆን የትኛውም የሥራ የኃላፊነት ደረጃ ላይ ቢሆን ከሱረቱ ናስ እስከ ሱረቱ ዘልዘላ ያለውን እስከ አማ ያለውን መሐፈዝ አለበት፣ በቃሉ መያዝ አለበት። አዛውንቶቹም ጋር ቢሆኑ ባልቴት ትልልቅ እናቶች ሴቶችም ጋር ቢሆኑ የሚችሉትን ዋጋ ከፍለው በወር አንድ ሱራ እንኳ እየቀሩ የተወሰኑ ለሶላት የሚሰግዱባቸው ሱራዎችን መሐፈዝ አለባቸው። በተለይ ልዩ ትሩፋት ያላቸው ከሶላት በኋላ ሲተኛ የሚቀሩ ሱራዎችን ሱረቱል ፈለቅን፣ ሱረቱ ናስን፣ ሱረቱል ኢኽላስን፣ ቁል ያ አዩሀል ካፊሩንን፣ ሱረቱ ዘልዘላን ትሩፋት እንዳላቸው ተነግሯል። አንዱ መጥቶ ነቢ ጋር ዓለይሂ ሰላቱ ወሰላም እድሜ ገፍቷል፣ ምላሴ ከብዷል፣ እንደው አንድ ሱራ ይስጡኝ ሲላቸው ከጣሲሞች ቅራ አሉት። እድሜ ገፍቷል፣ ምላሴ ከብዷል አላቸው። ተሳስሯል። ከሐሚሞች ቅራ አሉት። እድሜ ገፍቷል፣ ምላሴ ከብዷል፣ አፌ ተሳስሯል አላቸው። እንግዲያውስ ሱረቱ ዘልዘላን ቅራ ብለውታል። ውስጧ ላይ ብዙ ኸይር ስላለ ማለት ነው። የረሱል ሰሓቦች የትኛውም እድሜ ላይ ሆነው ቁርአንን ቀርተዋል። እኛም እድሜ ሳይገድበን ጾታ ሳይገድበን ምክንያቶችን ሳንደረድር ቁርአንን ልንቀራ ልናሐፍዝ ይገባል። ቀብሩ ላይ ያጫውተናል። ቀብሩ ላይ አጫዋች ይሆናል። በተለይ በቃል የሸመደደ ሰው ቅራ፣ የጀነት ደረጃዎች ላይ ውጣ፣ የመጨረሻ ያንተ መኖሪያ የሚሆነው መጨረሻ የምታቆመው መቅራት የምታቆምበት ቦታ ነው ይባላል። ቁርአን ያላሐፈዘ ሰው እንዴት ነው ከአላህ ጋር የሚነጋገረው ይሉ ነበር ደጋ ቀደምቶች። ከአላህ ጋር የሚነጋገረው የሰው ልጅ በምንድን ነው? በቁርአን። በተለይ የሌሊት ሶላት ተስፋ ሳይቆርጡ መታገል ያስፈልጋል። ታዲያ አቀራሩ በአማረ መልኩ መሆን አለበት። يستحب تحسين الصوت والقراءة። ቁርአን ሲቀራ ድምፅ ማማር አለበት፣ አቀራርም ማማር አለበት፣ ህጉ መጠበቅ አለበት። ድምፅ ማማር ሲባል የግድ በዜማ መልኩ ሆኖ ለየት ያለ ሰዎችን የሚያስደምም አንገትን የሚያስመዝዝ መሆን አለበት ማለት አይደለም። የሚያምር ድምፅ የቱ ነው ካልክ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ሲሰሙት አላህን እንዲፈሩ አኼራን እንዲያስታውሱ የሚያደርግ ድምፅ ሁሉ ምን ይባላል? ያማረ ድምፅ ይባላል እንጂ ከንፈር የሚያስመጥጥ አንገት የሚያስነቀንቅ አይደለም። ጭራሽ በዚህ መልኩ ተረተውት የዘፈን ቅኝትን አምጥተው ቁርአን ውስጥ አስገብተው ሰውን ካላስጨፈርኩም ማለት ደረጃ የሚደርሱ ሰዎች አሉ በአቀራራቸው። ይሄ ገለጥ ነው፣ የተጠላ ነው። እንዲህ አይነቱ አቀራር ተልሒን በመቃማት መቅራት፣ በዘፈን ቅኝቶች በመቃም መቅራት የተወገዘ ነው። መንቀራው ሰዎችን ለማስደመም ሳይሆን ለመገሰጽና ለመምከር፣ ራስ ለመምከር፣ ለመመከር፣ ሌሎችን ለመምከር ነው። ያማረ ድምፅ የቱ ነው አሉ ሐዲስ ላይ ስትቀራው ሲሰማ አላህን እንዲያስታውሱ አላህን እንዲፈሩ የቀራ ያለው ሰው አላህን የፈራ የቀራ ነው የሚያስብል አይነት ድምፅ ሁሉ ያማረ ድምፅ። ከዚህ ጋር ድምፁ በተፈጥሮ የሚያምር ቢሆን ጥሩ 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 ድምጾችን ነቢ አድንቀዋል ዓለይሂ ሰላቱ ወሰላም። የአቡ ሙሳን አቀራር አድንቀዋል። የሳልም መውላ አቢ ሑዘይፋን አቀራር አድንቀዋል። ከእሳቸው ኡመት ውስጥ እንደዚህ አይነት አቀራር የሚችል ሰው በመኖሩ ተደስተዋል። አይሻ አንዴ ውጭ ሲቆዩባቸው የት ሄደሽ ነው ሲሏቸው የሆነ ሰው ቁርአን የቀራ ነበር፣ እሱን ቆሜ እየሰማው ነበር ብሏቸው። ከዛ የድምፁን ማማር ሲነግሯቸው ነቢዩ ተከትለው ሄደው ሰምተዋል፣ ደስ ብሏቸው። አቡ ሙሳንም እንደዚሁ አቀራራቸውን ሰምተው አድንቀዋቸዋል። እርሶ እየሰሙ እንደሆነ ባውቅማ የበለጠ ደስ እንዲሎት እንዲማረኩ አሳምርሎት ነበር ብሏቸው። የዳውድን አይነት ድምፅ አላህ ሰጥቶሃል ብለው አድንቀዋቸዋል። የነቢዩ ባለቤቶች ነቢ ከሞቱ በኋላ እየጠሩ ቁርአን ያስቀሯቸው ነበር። ኑ ቁርአን ቅሩልኝ ብሏቸው። ስለዚህ በአማረ ድምፅ ቁርአን መቀራቱ ለቁርአኑ ይበልጥ ውበት ይጨምርለታል፣ ይበልጥ ይገስጻል። ነገር ግን እኔ የምገሰጸው በሚያምር ድምፅ ብቻ ስሰማው ነው መባል የለበትም። ይሄኔ ችግሩ ትስስሩ ከድምፁ ጋር ሆነ ማለት ነው። ቁርአን በየትኛውም ድምፅ ይቀራ ቁርአን በራሱ ሊመክረን ይገባል። ማን ነው የሚያሰግደው ዛሬ ብለው የሚጠይቁ ሰዎች አሉ። እገሌ ከሆነ የሚያሰግደው እዚህ እሰግዳለሁ፣ እገሌ የሚያሰግድ ካልሆነ ሌላ መስጂድ እሄዳለሁ የሚሉ ሰዎች አሉ። ከተጀመረ በኋላ አቋርጠው የሚወጡ ሰዎች አሉ። ما هذا يا عبد الله تعبد الأصوات፣ ድምፅ እያመለክ ነው። በምንም መልኩ ይቀራ ቁርአን በቁርአንነቱ ሊገሰን ይገባል። አዎ በጥሩ ድምፅ በጥሩ አቀራር ሲቀራ የበለጠ ልብ ይሰበስባል። ግን አንተ የድምፅ ፍቅር ነው የያዘህ ማለት ነው። እገሌ ካላሰገደ እገሌ ካልቀራ አይጣፍጠኝ የምትል ከሆነ አይሆንም፣ አይገባም። የዘመኑ አቀራሮች አብዛኞቹ ከዘፈን ማይተናነሱ ናቸው ቅኝታቸው። የዘፈን ቅኝት ትምህርት የሚሰጥበት ቦታ ላይ ሄደው ተምረው በዛ አቀራር ቁርአን የሚቀሩ ሰዎች አሉ። ይሄ ሐራም ነው፣ ወንጀል ነው። ሰው በጠቢዓው መቅራት አለ፣ በሰዲቃው መቅራት አለ፣ በራሱ ተፈጥሮ ረጋ ብሎ መቅራት አለ። ተቅሊድ ሰው አስመስሎ መቅራት ይቻላል አይቻልም ኺላፍ አለበት። ግልጽ የሆነ የሚከለክል ነገር የለም። ሳይቸገሩ የሰው ድምፅ ማስመሰል ከተቻለ ጥሩ። ከማስመሰል የራስን ድምፅ መቅራቱ በላጭ። ተረጋግተህ መቅራት የምችለውም የራስ ድምፅ ሲሆን ሲቀራ ድምፅ ማማር አለበት በልክ ወሰን ሳያልፍ። ድምፅ ለማሳመር ተብሎ ተጅዊድ የሚሰባብሩ ሰዎች አሉ፣ የሚጨናነቁ ሰዎች አሉ። ያ መሆን የለበትም። وكذلك ተጅዊድ መጠበቅ አለበት። ዋጅብ የሆነው መድ መሳብ አለበት። ኢድጋም ኢኽፋኡ መጠበቅ አለበት። ተጅዊድ ላይ በጣም ማጥበቅም አይገባም። ተጅዊድም በጣም ቸላ ማለትም አይገባም። وهو زينة الأداء والتلاوة ተጅዊድ የንባብ ጌጥ ነው፣ ውበቱ ነው። من لم يتغن بالقرآن فليس منا ብለዋል ነብዩ ሰለላሁ ዐለይሂ ወሰለም በአንድ ተፍሲሩ። ቁርአንን በዜማ ማይቀራ ሰው ያኒ ካፍንጫ የሚወጣውን إن الذين ثم እያለ ያ ዜማ ማይቀራ ሰው ከኛ አይደለም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ተራዊህ ላይ ሩጫ ስለሚበዛ ጉናን የሚተው ኢድጋምን የሚተው አሉ፣ መድን የሚተው አሉ። ይህ አይገባም። ሶላት በሚሰገድበት ጊዜ ቁርአን ሲቀራ በተለይ ተራዊህ ላይ ተሐጁድ ላይ የሚያሰግዱ ሰዎች ንያቸው ቁርአን እያሰሙ ሰዎችን ከአላህ ጋር ማስተሳሰር፣ ከቁርአን ጋር ማስተዋወቅ፣ በቁርአን ሰዎችን መገሰጽ መሆን አለበት። ከዚህ ውጭ ሌላ ንያ መነየት፣ ድምፁ ያምራል መባል፣ መታወቅ፣ ክፍያ መቀበል ከሆነ خابوا وخسروا ትልቅ ውርደት ነው፣ ኪሳራ ነው። በድምፅ እኔ እበልጣለሁ፣ በድምፅ እኔ ይሻላለሁ ለማለት ከሆነ፣ ለመታወቅ ከሆነ፣ አሊያ ደግሞ አሰግዶ ክፍያ ለመቀበል ከሆነ በዚህ ንያ ከሆነ የሚሰገደው ትልቅ ወንጀል ነው። فذكر بالقرآن من يخاف وعيد። ጥሩ ድምፅ ያለው ሰው የቁርአኑን ተፍሲሩን ባያውቀው አሳምሮ በመቅራቱ ሰዎች ከተገሰጹ ተፍሲር የሚያስተምሩ ሰዎች የሚያገኙትን አይነት አጅር ያገኛል። የሚያሰግዱ ሰዎች፣ ቁርአን የሚቀሩ ሰዎች ዓላማቸው፣ መልእክታቸው፣ target ኣቸው ይሄ መሆን አለበት። እኔ ቁርአን የምቀራው ያሰገድኩም ልቅራ፣ መስጂድ ሰው ባገኘሁት አጋጣሚ አዳራሽም ልቅራ፣ በዘመናዊ መንገድ record ተደርጎም የሚሰራጨውን ልቅራ፣ ዓላማዬ ምንድን ነው? የአላህን ቃል ለሰዎች ማሰማት፣ ሰዎችን በቁርአን መምከር መሆን አለበት መባል እንጂ ከዛ ውጭ ያሉ ነገሮች በሙሉ متاع الحياة الدنيا። ቁርአን ደግሞ የዱንያ ቅርሽና فلوس የሚፈለግበት አይደለም። አበደን ከዛ ከፍ ያለ ነው። ቁርአንን ቅሩት አትብሉበት፣ ቀርተው የሚበሉበት ሰዎች ከመምጣታቸው በፊት ብለዋል ነቢዩ عليه الصلاة والسلام። ቀርተው የሚበሉበት ሰዎች አሉ፣ የሚለምኑበት ሰዎች አሉ ብለዋል። وكذلك አሰጋጅ ሲያሰግድ ከፊቱ ያለውን አላህን እንጂ ማሰብ ያለበት ከኋላው ያለውን እንቅልፋም ሰው ማሰብ የለበትም። ሰዎች ምን ይሉኛል ያሉ የሚንቀጠቀጡ ሰዎች አሉ። አንድ የሚቀሩት ከጠፋባቸውማ የሚዝሉ ሰዎች አሉ፣ በላብ የሚጠመቁ ሰዎች አሉ። ይሄ ከፊት ያለውን አላህን ረስቶ ከኋላ ያለውን ደካማ ፍጡርን የማሰብ ምልክት። አንዳንድ ሰዎች ማሰገድ ይፈራሉ፣ ይጨንቃቸዋል። ከተሳሳትኩ ብለው ይፈራሉ። ተሳሳት ወንድሞችህ አሉ ከኋላ ያርሙሃል። የሰውነት ባህሪ ነው መሳሳት። ምንድን ነው? ሰውነት። ሰው ሆኖ ማይሳሳት የለም። ነቢ ተሳስተዋል ሲቀሩ عليه الصلاة والسلام። ከተሳሳትኩ ብሎ መፍራት ሩኩዕ ላይ ስጁድ ላይ ሊሆን ይችላል መፍራቱ፣ እሳሳታለሁ ብሎ ቂርአት ላይ ሊሆን ይችላል። ይሄን ፈርቶ ሶላት ላይ መንቀጥቀጥ ወይም አላሰግድም ማለት ከፊት ያለውን አላህን መፍራት ትቶ ከኋላ ያሉ ሰዎችን መፍራት። ሰዎች ሌላ ዓለም ነው ያሉት፣ ጥቂቶች ናቸው አንተን ሶላት ላይ የሚያስታውሱ። سمع الله لمن حمده ማለቱን ትተህ الله أكبر ብለህ ብትነሳ የማያስታውስ ሰው አለ። የፋቲሓ ቦታ ላይ ተሸሁድን ብታነበንብለት ልብ ማይላል። በጣም ጥቂቶች ናቸው ሶላት ላይ እውነትም ሶላት ውስጥ የሚሆኑት እንጂ አብዛኛው ሰው ከአንተ ሩቅ ነው። ስለዚህ ይሄን አንተን የሚረሳህን ሰው እርሳውና ከማን ጋር ሁን? የፊት ለፊት ካለው ከፊትህ ካለው ከላይ ካለው ከአላህ ጋር ሁን። ተረጋግተህ መስገድ ማሰገድ ትችላለህ። ኢማም ያሰገደ ከተሳሳተ ማረም መሽሩዕ ነው፣ የተፈቀደ ነው። አንዳንዶች ሱና ነው ብለው ጃኢዝ ነው ብለው፣ ዋጅብ ግን የሚሆነው ፋቲሐን ከተሳሳተ ብቻ ነው ማረሙ ግዴታ የሚሆነው። ፈርድም ይሁን ሱና ሶላት፣ ተራዊህ ላይ፣ ተሀጁድ ላይ፣ አምስት ወቅት ሶላት፣ የጃህር ሶላት ላይ ኢማም ሲሳሳት ማረም የተፈቀደ ነው፣ ሱና ነው ማለትም እንችላለን። ዋጅብ የሚሆነው መቼ ነው? ፋቲሓ ላይ ከተሳሳተ ብቻ ነው። ፋቲሓ ላይ የተሳሳተን ሰው ከኋላው የሚሰግድም ሰው ዝም ብሎ ቁጭ ብሎ የሚቀራም ሰው የተሳሳተን ሰው ማረም አለበት። ከዛ በተረፈ ከፋቲሓ ውጭ ያለው ሱና ነው። ነቢዩ ዓለይሂ ሰላቱ ወሰላም ሲሳሳቱ ሰሓቦቻቸው ዝም ብለዋቸው ሶላቱ ካለቀ በኋላ ኡበይ ከኔ ጋር አልሰገድክም እንዲህ አለው። አልሰገደም እንዲህ አለው። አይ ሰግጃለሁ። ታዲያ ለምን ዝም አልከኝ? ለምን አላስታወስከኝም የጠፋኝን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሶላት ሲሰግዱ አሰጋጆች በተሳሳቱ ቁጥር ሁሉም ለማረም መቸኮል የለበትም። ይሄ ትልቅ ስህተት ነው። አንዳንድ ሊቃውንት በተለይ ሻፊዒዮች በጣም ሩቅ የሆነ ድምፁ ኢማሙ ጋር ደርሶ እንደሚታረምበት እርግጠኛ ያልሆነ ወይም እሱ ራሱ ለማረም የሚሰጠው ምርጫ የሚቀረው ትክክል ኢማሙ የተሳሳተውን የሚያርም መሆኑን ሳያረጋግጥ ዝም ብሎ የመጣለትን የተናገረ ሰው ያነበበ ሰው ሶላቱ ይበላሻል። ሱረቱል በቀራ እየቀራ ወደ ሱረቱ ነህል ሊሄድ ይችላል ኢማሙ፣ ተመሳሳይ አንቀጾች አሉ። በቀራ እየቀራ ማኢዳ ሊሄድ ይችላል፣ ተመሳሳይ አንቀጾች አሉ። አዕራፍ እየቀራ ዩኑስ ሊገባ ይችላል፣ ተመሳሳይ አንቀጾች አሉ። አንተ የሆነ ትዝ ያለህ ነገር ስላለ ብቻ ትክክል ያልሆነውን ብትቀራ ሶላት ይበላሻል። በሻፊዒዎች መጠን በአንዳንዶቹ ሩቅ የሆንክ ውጭ ሆነህ ሳለ መጨረሻ ሆነህ ሳለ ኢማሙ ጋር እንደሚደርስ 100% እርግጠኛ ሳትሆን ትክክለኛውን አንቀጽ ብትቀራ ሶላቱ ይበላሻል። ሴቶች እንደዚህ የሴቶች መስጂድ ላይ ሆነው ኢማም ስለተሳሳተ ስለሚችሉ ብቻ ቢቀሩ አይገባም። ስለዚህ አደብ አለ፣ ኢማምን ለማረም አደብ አለ። ኢብን አቢ ሸይባ رحمه الله تعالى ሙሰነፋቸው ላይ ከዓሊ እንደዘገቡት إذا استطعمك الإمام فأطعمه ብለዋል። ሰነዱ ከላም እንዳለበት ተነግሯል። ነገር ግን አደቡም ይሄ ነው። ኢማም አብላኝ ካለህ አብላዋል፣ ኢማም አጉርሰኝ ካለህ አጉርሰዋል። ምን ማለት ነው? እየቀራ ነበረ፣ ጠፋበት፣ ቆመ፣ ተዘጋበት በሩ። ፈትሕ የሚባለውም ለዚህ ነው፣ መክፈት ማለት ነው። እየቀራ ነበር፣ ተዘጋበት፣ ቆመ፣ ክፈትልኝ አለ፣ ዝም በማለት ክፈትለት። ይሄን እየቀራ ነበረ፣ ቆመበት፣ አጉርሰኝ አለ፣ ጠፋው፣ አጉርሶ ይሄን እንጂ ለመተንፈስ ዝም ማለት አይችሉም። አንዳንድ ኢማሞች አንዳንድ ቦታ በተለይ ሱረት ያሲን ሲቀራ ብዙ ሰዎች የሚያውቋቸው ሱራዎች ሲቀሩ ኢማም መተንፈስ አይችልም፣ ማስተንተን አይችልም፣ ማስተሳሰር አይችልም። አንዳንዴ ይቀሩና አሰጋጆች የሆነ ቦታ ይቆማሉ። ወቅፍና ኢብትዳእ ይባላል። ከትልልቅ የተጅዊድ ነጥቦች የዑሉም አልቁርአን ነጥቦች አንዱ ወቅፍና ኢብትዳእ ነው። وليس في القرآن من وقف وجب ولا حرام غير ما له سبب። አንዳንድ አቋቋሞች ሐራም ሁሉ ይሆናል፣ ወንጀል ይሆናሉ። አንዳንድ አቋቋሞች፣ አንዳንድ አጀማመሮችም እንደዚሁ። ስለዚህ አቋቋምና አጀማመር ራሱን የቻለ ፍቅህና ግንዛቤ አለው። ኢማሙ እየቀራ ትንፋሽ አጥሮት ይቆማል። የቆመበት ቃል ማይቻልበት ወይም ጥሩ ያልሆነ ወቅፍ ሐሰን ያልሆነ ምናልባትም ቀቢሕ የሆነ ይሆንና ተመልሶ አስተሳስሮ መጀመር ፈልጎ ቆም ይላል። ከየትኛው ቃል ልጀምር ብሎ በዚህ መሃል የሚችሉ ሁሉ ከኋላ እርዳታ ሳይጠየቁ እርዳታ ለማቅረብ ይሞክራል። አይገባም። ጋጋታን ይፈጥራል፣ ኢማሙንም ያደናብራል። ስለዚህ ለኢማም አንድ የሚያርም ሰው በቅርብ ይመደባል። ኢማሙ ሐፊዝ ካልሆነ ለራሱ የሚሰግድ ሰው ሒፍዝ ከሌለው ቁርአንም ይሁን ስልክ ሐሳቡን በማይሰርቅ መልኩ ይዞ መቅራት ይችላል። ኢማም እያሰገደ የሚያርም ሰውም እዚህ ተመድቦ ሳለ በየቦታው ቁርአን ይዞ መቅራት አይቻልም። ሶላቱን ሁሉ ሊያበላሽ ይችላል። እጅ እዚህ ጋር መቀመጥ አለበት ብለናል ቅድም። እጅን እዚህ ጋር ማስቀመጡን ይቃረናል። ስጁድ ሩኩዕ ሲያደርጉ ቁርአኑን ብብታቸው ውስጥ የሚወሽቁ አሉ። ቁርአን ብብት ውስጥ አይደረግም። መሬት ላይ የሚያስቀምጡ አሉ። ቁርአን መሬት ላይ አይቀመጥም። ልክ አንድ ሩኩዕ ተነስተው ወደ ሁለተኛው ሲገቡ የቱ ጋር እንዳለ ኢማሙ ጠፍቷቸው 3 4 5 ገጾችን ወደፊት ወደ ኋላ የሚሉ አሉ። አታድርግ ሲባሉ አንዳንዶች ተጅዊድ መቅራት ፈልጌ ነው ይላሉ። ሱብሃንአላህ፣ ሶላት ውስጥ ተጅዊድ ትቀራለህ? ማን ያለ? በስሜት በግምት መጓዝ የለብንም። ተጅዊድን ሌላ ሰዓት ቅራ፣ ይሄ ሶላት ሰዓት። ስለዚህ ለኢማምና ኢማምን ለሚያርም ሰው እንጂ ቁርአን ይዞ መቅራት አይቻልም። ለብቻው የሚሰግድ ሰው ሐፊዝ ካልሆነ ይችላል። ታዲያ ከኢማም ኋላ ሐፊዝም ቢሆን ለጥንቃቄ ቁርአን ይዞ መከታተል ያለበት ሰው ስለሚመደብ ከኋላ ያሉ ሰዎች ዝም ነው ማለት ያለባቸው። اسكت يا عبد الله اسكت، من سكت نجا። ከኢማም ኋላ ብዙ ሐፊዞች ይኖራሉ በእርግጠኝነት። እነሱ እንኳን ዝም የሚሉት ኢማሙ እንዳይደናበር ነው። አምስት ሰው ስድስት ሰው በአንዴ ካረመው ኢማሙ የማንኛቸውን ነው የሚለየው የሚሰማው? ስለዚህ በየመስጂዱ የሚታይ እንደዚህ አይነት መተረማመስ መረባበሽ አለ። በሱና መስገድ መቻል አለብን። ኢማም ከተሳሳተ የሚያርመው ሰው መመደብ አለበት። በጥንቃቄ ሁለት ሰዎች መኖርም አለባቸው። አንዱ ከዘነጋ ሌላኛው የሚያርም። ሁሉም ነገር አይደለም ደግሞ የሚታረመው። وكان الله عليما حكيما የሚለውን وكان الله غفورا رحيما ብሎ ቢቀረው አታርመው ተው። አልኢማሙ ሳዕዲ رحمه الله تعالى ሼኾች ደረሶቻቸው እነ ኢብኑ ዓቂል እና ኢብኑ ዑተይሚን እንደተናገሩት ኢብኑ ሳዕዲ ሲያሰግዷቸው የዓዛብን አንቀጽ በራሕመት የራሕመትን አንቀጽ በዓዛብ እስካልጠቀለልኩት ድረስ እንደዚሁ ደግሞ በዋውና በፋ የሚቀራ ፈ ተብሎ ነው ፈአማ ነው ወአማ ነው እንደዚህ እንደዚህ አይነቱን አታርሙኝ ተውኛ፣ ኹሹዔን አታጥፍብኝ። ቢሆን ቢቻል ዋውን በዋው ፋውን በፋ ቢቀራ ጥሩ። አንዳንዴ ግን በጣም ሒፍዝ ላይ ሙትቅን ያልሆነ ሙሉ ጊዜውን ለሒፍዝ ሰጥቶ 24 ሰዓት በሒፍዝ ያልተጠመደ ሰው ሌላ ኃላፊነት ያለበት ሰው እንደዚህ እንደዚህ አይነት ነገሮች ሊሰወሩበት ይችላል። ታዲያ وكان الله የሚለውን فكان الله ሊለው ይችላል። فكان الله የሚለው وكان الله ሊለው ይችላል። ለዚህ ብለህ ኢማሙ ተመስጦ የቀራ የነበረውን አርመኸው ኹሹዕን አታጥፋበት። وكذلك وكان الله عليما حكيما የሚለውን وكان الله سميعا بصيرا ብሎ ቀራው። ተው ይሄ ሐዲስም አለ ችግር የለውም። የቅጣትን አንቀጽ በራሕመት የራሕመትን አንቀጽ በቅጣት እስካላጠናቀቅ ድረስ ብለዋል ነብዩ صلى الله عليه وسلم። بمعنى الحديث غفورا رحيما የሚለውን عذابا أليما በሚል አትቀይረው። ይሄ ነው ከባዱ፣ 100% ተቃራኒ ይሆናል እንጂ عليما حكيما የአላህ ባህሪ ነው፣ አዋቂ ነው፣ ጥበበኛ ነው። سميعا بصيرا የአላህ ባህሪ ነው፣ ሰሚም ነው፣ ተመልካች ነው። ለዚህ ብሎ ወደ ኋላ አትመለስ። እንደውም አንዳንድ ፉቃሃዎች እንደሚሉት ቀደምት ሙስሊሞች ሲሰግዱ ውጪ ሆነው ኢማሙ የሚሳሳተውን የሚመዘግቡ ነበሩ፣ ኢማሙን ላለመረበሽ። ምን ይደረጋል? ከዛ ረመዳን ላይ 30ውን ማክተም ሱና ነው ተብሎ ስለሚታመን ሙስተሐብ ነው ተብሎ ስለሚታመን ብዙ ቁርአን መቅራት ማይችሉ አሉ። ረመዳን ላይ ተራዊህ ላይ ሲከተም ቁርአን መቅራት እንኳን ማይችል ቁርአንን አድምጦ ይጨርሳልና ቁርአን ሲያልቅ ደግሞ ዱዓ ሙስተጃብ ነው የሚሉ የተለያዩ ምክንያቶች እንደርድረው 30 ጁዝ ቁርአን ላይ መከተም አለበት አሉ። ተራዊህ ላይ 30 ጁዝ መከተም አለበት። ታዲያ ኢማም ሲቀራ አንዳንዴ ሊዘል ይችላል፣ ሊያጎድል ይችላል። ባጎደለ ቁጥር መስጂዱ መበጥበጥ የለበትም። አጠገቡ ያለው ኢማም የሚያርም ሰው ከነገረው ካልተመለሰ የግድ ካልቆምኩ መባል የለበትም። የድምፅ ከፍታ ውድድር ውስጥ ይገባሉ። የድምፅ ከፍታ ውድድር ውስጥ ሁሉ ይገባሉ። አንዳንድ ኢማሙ ያልሰማው መስሎት አብዝቶ የሚጮህ ሰው አለ ኢማሙን ለመመለስ። አንዳንዴ ትክክለኛው ኢማሙ ሁሉ ሊሆን ከመቻሉ ጋር። ታዲያ አንዳንዶች ምን ያደርጉ ነበር? ቀደምት ሙስሊሞች የሚመዘግብ ሰው ያስቀምጡ ነበር። ቁርአን ይዞ ይከታተላል።
ኢማሙ የዘለላቸውን እገሌ በሚባለው ቀን እገሌ ከሚባለው ሱራ ይሄን አንቀጽ እገሌ በሚባለው ቀን ይላል። ከዛ ምን ይደረጋል? የመጨረሻው ቀን ላይ ረመዳን የመጨረሻው ቀን ላይ እነዚያ የተዘለሉትን ኢማሙ እንደገና አንዴ ይቀራቸዋል። ምን ሆነ ማለት ነው? መስጂዱ ላይ አንድ ቃል አንድ አንቀጽ ሳይጎደል ተኸተመ ማለት ነው። በዚህ ልክ መዝጋቢ አስቀምጦ የነበረው ለምንድን ነው? ኢማም ተሳስተሃል ተሳስተሃል ተመለስ የግድ ተብሎ በጉልበት ማስቆም አልነበረም ማለት ነው። ሙስተሐብ ነው፣ መሽሩዕ ነው። ኢማሙ ከሰማ እርምቱን ከተቀበለ ተቀበለ፣ ካልሆነ ተው። ምን ካልሆነ በስተቀር ትልቅ ስህተት ካልተሳሳተ፣ ማዕናን የሚቀይር መሳሳትን ካልተሳሳተ በስተቀር ይህን ያስቁመው። ይሄ ራሱን የቻለ አደብ አለው። በዚህ አደብ መሰረት ማረም ይቻላል፣ ካልሆነ ዝም ማለት ነው። ማእሙም የሆነ ሰው የኢማሙን ድምፅ እስከሰማ ድረስ ምንም መቅራት የለበትም፣ ማድመጥ ብቻ ነው ያለበት። ፋቲሓንም ጭምር ወይ ኺላፍ አለበት ፋቲሓው ላይ። ከፋቲሓ በኋላ ያለን ቁርአን ኢማም ሲቀራ ማእሙም ሱራውን የሚችለው ስለሆነ ብቻ ከኢማም እኩል አብሮ መቅራት የለበትም። ይሄ ላይ ሁሉም ዑለሞች ይስማማሉ። አንዳንዴ ማእሙሞች የሚችሉትን ሱራ ኢማም ከቀራ መስጂዱ ውስጥ ወፍ እርግብ ያለ ሁሉ ይመስልሃል፣ አብረው እየቀሩ አይቻልም። ኢማሙ ገይሪል መግዱቢ ዐለይሂም ወለዳሊን ብሎ አሚን ካለ በኋላ ያንተ ስራ መሆን ያለበት ምንድን ነው? ኢማሙ የሚቀራው ማድመጥ፣ የምችለው ሱራ ቢሆንም ባይሆን። አትሻሙኝ ቁርአንን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ቁርአንን አትሻሙኝ። አንዳንድ ዘገባዎች ከፋቲሓ ውጪ ምንም አትቅሩ ተብለዋል። ይሄ ዘገባ ትክክል ነው ያሉ ዑለሞች ፋቲሓን ግን ኢማም መቅራት ማሙም መቅራት አለበት አሉ፣ የጃህርም ቢሆን። ራጂሑና ትክክለኛው ግን ከኢማም ኋላ ያለ ሰው የኢማሙን ቂራአት እስከሰማ ድረስ ምንም መቅራት የለበትም። ፋቲሓን ያልቀራ ሶላት የለውም አልተባለም ወይ? ኢማም ከሆነ ወይም ለብቻው የሚሰግድ ከሆነ። ከኢማም ጋር አብሮ የሚሰግድ ሰው የኢማሙ ቂርአት ለሱም ጭምር ነው። فإذا قرئ القرآن فاستمعوا له وأنصتوا። ኢማም አሕመድ በፋቲሓ ፈስረውታል። ቁርአን ከተቀራ ዝም በሉ ተብሏል። ኢብኑ ተይሚያ ምን አሉ رحمه الله تعالى? ኢማሙም ይቅራ ማእሙሙም ይቅራ ብሎ ሸሪዓችን አያዝም፣ ይሄ ሰፈህ ነው አሉ። ዲነል እስላም ህግጋቶቹ በሙሉ ጥበብ ላይ ምክንያት ላይ የተመሰረቱ ናቸው። የአንዳንድ ህግጋቱ ጥበብ ላይ የተመሰረቱት ኢስላም ኢማምም ማእሙም አብረው ይቅሩ እንዴት ይላል? ኢማሙ ለምን ይደክማል ታዲያ? ለምን ጮክ ብሎ ይቀራል ኢማም? አንተ ካልሰማው ማእሙሞች ዝም ብለው ካላደመጡ ኢማም ጮክ ብሎ ይቅራ የተባለው ለምንድን ነው? መረባበሹ ምን አመጣው? ከዚህ ጃህሪያ ላይ ፋቲሓም ይሁን ሌሎችን ማእሙሞች ኢማሙን እስከሰሙ ድረስ ዝም ብለው ማድመጥ አለባቸው። ራጂሑ ይሄ ነው። ማስረጃዎች የሚያጠናክሩት የተሻለው ይሄ ነው እንጂ ሌሎች በርካታ ፉቃሃዎች ፋቲሓን ብቻ መቅራት ይቻላል ብለዋል። ከተቻለ ኢማሙ ዝም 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 የሚልባቸው ላይ ፋቲሓን ከፋፍሎ መቅራት፣ ካልተቻለ ግን ከኢማሙ ኋላ ኋላ ፋቲሓን ቀርቶ ፋቲሓን እንደጨረሱ ዝም ብሎ ማድመጥ ይቻላል ብለዋል። ነገር ግን ትክክለኛው ራጂሑ አልኢማሙ አልቡኻሪ رحمه الله تعالى፣ አሼኽ ሙባረክ ፉሪ፣ ከዛም በፊት ያሉ ታላላቅ አይማዎች ብዙ ሰሓቦችም ጭምር የመረጡት ማእሙም የኢማሙን ቂርአት እስከሰማ ድረስ የጀህር ሰላት ላይ ምንም መቅራት የለበትም። አልኢማሙ አልአልባኒ رحمه الله تعالى صفة صلاة النبي የተሰኘው ድንቅ ኪታባቸው ላይ نسخ القراءة وراء الإمام في الجهرية የሚል ባብ አስቀምጠዋል። نسخ القراءة መቅራት የተሰረዘ መሆኑን የሚያሳዩ ሐዲሶች وراء الإمام ከኢማም ኋላ ሆኖ في الجهرية ጀህሪያ ላይ እሳቸው ምን የሚል እምነት አላቸው ማለት ነው። ይቀራ ፋቲሓ፣ ከፋቲሓ ሌላ አትቅሩ ከኔ ኋላ ስትሆኑ የሚሉ ወዘተ ሁሉም ይቅራ የሚሉ ሐዲሶች የመጀመሪያ ህግ ነበሩ። ኋላ ላይ ከኢማም ኋላ ያለ ሰው ምንም አይቅራ የኢማሙን እስከሰማ ድረስ የሚል ህግ መጥቷል አሉ። ከዛ ምን አሉ? وقد كان أجاز للمؤتمين أن يقرؤوا بها وراء الإمام في الصلاة الجهرية። ከኢማም ኋላ ጀህሪያ ላይ ፋቲሓን መቅራት ነቢዩ መጀመሪያ ፈቅደው ነበራ። አንዴ ፈጅር ሶላት እየቀሩ ሳለ ምላሳቸው ተሳሰረባቸው ነቢዩ አሉ። ቀርተው ሰግደው ከጨረሱ በኋላ ከኋላ እየቀራችሁ ነው እንዴ ብለው ሲጠይቁ አዎን አሏቸው ሰሐቦች። በደንብ አድርገን ነዋ ያ ረሱላላህ አሏቸው ሪዋያው። ይሄኔ ነቢ ምን አሉ? لا تفعلوا ይሄን አታድርጉ إلا أن يقرأ أحدكم بفاتحة الكتاب ከፋቲሓ በስተቀር ምንም እንዳትቀሩ አሉ። ምክንያቱም ፋቲሓን ያልቀራ ሶላት የለውምና አሉ። ይሄ መጀመሪያ አካባቢ ነበር የተፈቀደው። ፋቲሓን ብቻ ከኢማም በኋላ ጃህሪያ ላይ መቅራት ተፈቅዶ ነበር አሉ። ثم ተራኺን ነው የሚያስይዘው። ከዛም ከጊዜ በኋላ نهاهم عن القراءة كلها في الجهرية ጃህሪያ ላይ መቅራትን ከለከሉ ነብዩ ሰለላሁ ዐለይሂ ወሰለም። ከኢማም በኋላ ጃህሪያ በድምፅ የሚቀራባቸው ሶላቶች ላይ ማሙም እንዳይቀራ ከለከሉ። መቼ ነው ይሄ የሆነው? وذلك حينما انصرف في صلاة جهر فيها بالقراءة وفي رواية أنها صلاة الصبح። የጀህር ሶላት ላይ ሆነ ወይም ከፈጅር ሶላት በኋላ ዞር አሉና ወደ ማሙሞች ምን አሉ? هل قرأ معي منكم أحد آنفا ቅድም ስንሰግድ ከኔ ጋር አብሮ ከኋላ የቀራ ሰው አለ እንዴ ብለው ጠየቁ። فقال رجل نعم፣ ከሰሓቦች መሃል አንድ ሰው ለነቢዩ አዎን يا رسول الله እኔ ቀርቻለሁ አላቸው። ከዛ ነቢ ምን አሉ? ما لي أنازع القرآن، ما لي أنازع፣ ለምንድን ነው ምትሻሙኝ ምትጋሩኝ አሉ፣ ከለከሉ። አቡ ሁረይራ ምን አሉ? فانتهى الناس፣ ከዚህ ጊዜ ጀምሮ ሰዎች ከነቢ ኋላ መቅራትን አቆሙ አሉ። الناس ተመልከት፣ الناس የሚለው እዛ ቦታ ላይ እዛ ዘመን ላይ የነበሩ ሰዎችን በሙሉ ሰጋጆችን የሚያካትት ነው። فانتهى الناس ከዚያ ጊዜ ጀምሮ ከነቢ ኋላ የሚሰግዱ ሰዎች መቅራትን አቆሙ። فيما جهر فيه رسول الله ነቢዩ በጃህር የቀሩበት የሚቀሩበት ሶላት ላይ ከኋላቸው መቅራት አቆሙ። وقرأوا في أنفسهم سرا فيما لا يجهر فيه الإمام ኢማም ጮክ ብሎ ማይቀራበት ላይ ሁሉም በስራቸው በውስጣቸው ይቀራሉ። ኢማም ጮክ ብሎ የሚቀራበት ላይ ጸጥ ብለው ያደምጣሉ። ከዛ ምን አሉ አልባኒ ያስከትለው وجعل الإنصات لقراءة الإمام من تمام الائتمام به ኢማም ሲቀራ ዝም ብሎ ማድመጥ የማእሙምነት አንዱ አካል አድርገውታል ነቢዩ አሉ عليه الصلاة والسلام። ምን ብለው وإذا قرأ فأنصتوا ኢማም ሲቀራ ዝም በሉ። ይሄ ሙስሊም፣ አቡ ዳውድ፣ ሌሎችም የዘገቡት ኢማም ሲቀራ ዝም በሉ። የኢማሙ መቅራት ለማእሙምም በቂ እንደሆነም ነቢይ ተናግረዋል አሉ። من كان له إمام فقراءة الإمام له قراءة አሉ። ይሄ ኢብን አቢ ሸይባ፣ ዳረቁጥኒ፣ አጠሓዊ ሌሎችም የዘገቡት ነው። ኢማም ያለው ሰው ኢማሙ የቀራው ለሱም ጭምር ነው ተብሏል። ለዚህ ነው መጨረሻ ላይ ኢማሙ غير المغضوب عليهم ولا الضالين ሲል ማእሙሞች በጋራ ምን የሚሉት አሚን የሚሉት የጋራ ስለሆነ። ከሻዕቢ እንደተገኘው 200 አካባቢ ሰሓቦችን አግኝቻለሁ፣ ሁሉም ከኢማም ኋላ መቅራትን ይከለክሉ ነበር ብሏል። ዑመር ኢብኑ ኸጣብ ከኢማም ኋላ የሚቀራ ሰው አፉ ላይ ድንጋይ በተደረገበት እንዳሉም ተናግረዋል። ወይም ዝም በል ወይም ኢማሙ ዝም ይበል ያሉም አሉ። ስለዚህ ከኢማም በኋላ ማእሙም ዝም ብሎ ማድመጥ ነው ያለበት። በእርግጥ ኺላፍ አለበት። በጣም በርካታ ፉቃሃዎች ከኢማም በኋላ ፋቲሐን ብቻ መቅራት ይቻላል ብለዋል። መቅራቱን በተወሰነ መልኩ ያጨናንቃል። ኢማም ጮክ ብሎ እየቀራ ማእሙም እንዴት አድርጎ ነው የሚቀራው? ከዚህ አንጻር አለመቅራቱ በላጭ ነው። አይ የሚቀራውን መዝሀብ ነው የምከተለው ያለ ሰው ሶላቱ ላይ ምንም አይነት ክፍተት አይኖርም።